እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ሲነሳ በፕሮቴስታንቱ ዓለም ብዙ ጊዜ ከሚነሱ ነጥቦች ውስጥ አንዱ ምንድን ነው መሰለ? ማርያም ልጆች አሏት ነው። እንኳን ድንግል ሆና ልትኖር እንደውም ክርስቶስ ኢየሱስን ከወለደች በኋላ ልጆችን ወልዳለች ብለው ያምናሉ። ተወዳጅ ወንድማችን በጣም በሚገርም ሁኔታ ለእንደዚህ አይነት ትምህርታቸው ደግሞ እኛ ክርስቲያኖች መጽሐፍ ቅዱስ ማስረጃን እንጠይቃቸዋለን። መጽሐፍ ቅዱስ ማስረጃን ስንጠይቃቸው የሚሰጡን የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለው ነው። ቤኪ፣ የምትችል ከሆነ mic ን ከፍተህ ብትከታተለኝ ደስ ይለኛል። በአጭሩ አንድ ሀሳቦችን ላንሳና ከዛ ልደትም የሚጨምርልህ ሀሳብ ካለ ይጨምርልሃል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ላይ ያለውን የመጽሐፍ ቅዱስ ማስረጃ ነው የሚሰጡት። ምናልባት ያው ከዚህም በፊት ተመልክተህ ሊሆን ይችላል ብዬ ተስፋ አደርጋለሁ፣ አይደል ቤኪ?
ከአንዴ አስታውሰ ከሆነ አቤሴሎም ከሚባል ልጅ ጋር እያወራ ከስምንት ማርያም የሚባሉ Bible ላይ ስምንት ማርያሞች አሉ ብለህ እያንዳንዱን እያነሳቸው ስትመጣ more መሀል ላይ ደርሼ ነበር ትምህርቱን የሰማሁት እና ከዛ በኋላ ነው ጥያቄ የፈጠረብኝ ማወቅ እንዳለብኝ። የምር የመጣሁበት መንገድ ማርያም ልጆች አሏት ብዬ ነው ማስበው ለምሳሌ እኔ። ከዛ በኋላ ግን እየሰጠሃቸው የነበሩ ጥቅሶች ራሴን እንዳያርጎኛል እና ከዛ በኋላ ነው ያንተንም የምትገባቸው live ኦች እየተከታተልኩ ነው ጥያቄ ፈጥሮብኝ መጠየቅ እንዳለብኝ ስለተሰማኝ የመጣሁት ማለት ነው።
መልካም። በዚህ አጋጣሚ ምን እናደርጋለን መሰለ፣ ወደ በኋላ ላይ በዚህ አዲስ መደበኛ ትርጉም በሚባለው በፕሮቴስታንቱ መጽሐፍ ቅዱስ ላይ ስለ ድንግል ማርያም ድንግልና ያው የሚያመለክቱ ጥቅሶች በምን ያክል ጥመት ሌላ ትርጉም እንደተሰጣቸው አብረን እናያለን። ቤኪ፣ so ከፕሮቴስታንት ወንድሞቻችን ጋር ስለ እመቤታችን ስለ ቅድስት ድንግል ማርያም ሌሎች ልጆች ያሏት ወይ የሚል ሀሳብ ሲነሳ ሁልጊዜ የሚያነሱት የመጽሐፍ ቅዱስ ክፍል ያንን ነው። ቤኪ፣ አንድ የቤት ስራ ልስጥህ። ምናልባት መጽሐፍ ቅዱስ መዝገበ ቃላት ስላልያዝኩኝ ማለት ነው። የመጽሐፍ ቅዱስ መዝገበ ቃላት ላይ ስምንቱን ማርያሞች ያስቀምጥልሃል። እሺ፣ እዚህ ጋር የሚጠቀሱት የነ ያዕቆብ የነ ዮሳ እናት ማርያም የተባሉት ራሱ የትኞቹ ማርያሞች እንደሆኑ የመጽሐፍ ቅዱስ መዝገበ ቃላት ላይ በጥቅስ እያመለከተ ያስቀምጥልሃል እና በቀላሉ ያንን የምታገኝበት አጋጣሚ ስለሚሆን የመጽሐፍ ቅዱስ መዝገበ ቃላት ከሌለ ግዛውና ማርያም እና ስምንቱን ማርያሞች ከነ መጽሐፍ ቅዱስ ጥቅስና ከነ ማብራሪያ አድርጎ ያስቀምጥልሃል። አንተ ከ Bible ጋር refer እያደረግህ ትመለከተዋለህ። እና ይሄ መጽሐፍ ቅዱስ ክፍል ምን ይላል? ክርስቲያኖች ወንድሞች፣ ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው አሉ። Okay፣ ከዛ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ከወዴት አገኘው ብለው ተሰናከሉበት ይላል ጸሐፊው። ምን አሉበት? ተሰናከሉበት። እንግዲህ በጣም በሚገርም ሁኔታ ብዙ ጊዜ ፕሮቴስታንት እህቶች ወንድሞቻችን ድንግል ማርያም ሌሎች ልጆች አሏት ለማለት ይሄንን የመጽሐፍ ቅዱስ ሉበት አስምረው አይረዱትም ብለን ስንመለከት በጣም በሚገርም ነገር ቤኪ በጣም ከባድ የንቀትና የጥመት ቃል ነው በውስጡ ያለው። ለምሳሌ ክርስቶስ ኢየሱስ የድንግል ማርያም ልጅ ነው ወይስ አይደለም? ቤኪ?
ነው።
የድንግል ማርያም ልጅ ነው። እነዚህ ሰዎች ግን የድንግል ማርያም ልጅ አይደለም ወይም ብለዋል። You see፣ ምን ልል ፈልጌ ነው? እነዚህ ሰዎች ሲናገሩትና እኛ በክርስቶስ ኢየሱስ የምናምን ሰዎች ስንናገር ልዩነት አለው። ቁጥር 57 ላይ፣ ከቁጥር 58 ላይ እነዚህ ይህንን ቃል የተናገሩት ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች እንደሆኑ ይናገራል። ባለማመናቸው ምክንያት በዚያ ብዙ ታምራት አላደረገም ይላል። እነዚህ ሰዎች በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው። የአይሁዶች ደግሞ በጣም ትልቁ መሰረታዊ ችግር ምንድን ነበረ ቤኪ? ሁለት መሰረታዊ ችግር ነበር። አንደኛው ክርስቶስ ኢየሱስ ወልደ እግዚአብሔር ሕያው መባሉን አይፈልጉም። ልክ ጴጥሮስ ለክርስቶስ የመሰከረው እውነት ማለት ነው። በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ሰዎች እኔን ማን ይሉኛል ባለ ጊዜ ክርስቶስ ሐዋርያት ሰዎች የሚሉትን ከነገሩት በኋላ እናንተስ ማን ትሉኛላችሁ ሲል ጴጥሮስ መልሶለት ነበረ። ቤኪ፣ የምታስታውስ ከሆነ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መስክሮለታል።
ልጅ ነው።
ይሄንን እውነት ደግሞ መቀበል አይፈልጉም። ይሄንን እውነት ክፉ አይሁዶች መቀበል አይፈልጉም። ሁለተኛው ደግሞ ከድንግል ማርያም ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ በድንግልና ተጸንሶ በድንግልና እመቤታችን እንደወለደችው ማመን መቀበል አይፈልጉም። ይህንን ማመን አይፈልጉም።
ይህንን መቀበል አይፈልጉም።
ትክክል።
So ይሄ ሁለት መሰረታዊ ችግር ስላለባቸው ክርስቶስን በንቀት ቃል ነበር ሲናገሩት የነበሩት። እዚህ ክፍል ላይ ምን እያሉ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው የጥመትን ቃል የንቀትን ቃል ነበር የተናገሩት። ይህንን ነገር ከየት አገኙት? እኔ የንቀት ቃል ነው ከየት እንዴት ብለን እንደዛ ልንል ቻለን? ምክንያቱም ቁጥር 57 ላይ ክርስቶስ ራሱ ይናገራል። ቁጥር 57 ላይ ስታነብ ኢየሱስ ግን ይላል ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ጊዜ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። So የተናገሩት ንግግር ምን አይነት ንግግር ነበር ማለት ነው? ይህ ነበር። አየህ፣ እነሱ የድንግል ማርያም ልጅ ሲሉት እንኳን ትክክል አይደሉም ነው እያሉ እኮ ያሉት ያንን ነው። እዚህ እኛ ክርስቶስ ኢየሱስን የድንግል ማርያም ልጅ ነው ስንልና እነሱ የድንግል ማርያም ልጅ አይደል እንዴ ሲሉ ይለያያል። እነሱ ሰው መሆኑን ለማጠየቅ ነው። ፍጹም አምላክ ፍጹም ሰው የሚባል ነገር የለም። እሱ ከኛ እንዳንዱ በቃ ተራ ሰው ነው ማለት ስለሚፈልጉ የድንግል ማርያም ልጅ አይደል የማርያም ልጅ አይደል ይላሉ። You see፣ የማርያም ልጅ አይደል፣ የአናጺው ዮሴፍ ልጅ አይደል፣ ወንድሞቹስ እነ ያዕቆብ እነ ዮሳ እነ ይሁዳ አይደሉም? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም ብለው ይናገራሉ። እና ይሄ ክፍል ድንግል ማርያም ልጆች እንዳሏት ይናገራሉ? በፍጹም። ለምንድን ነው? በጣም በብዙ መሰረታዊ ነገሮች። አንደኛ እነዚህ ክፉ አይሁዶች የተናገሩት የንግግር ቃል የትዕቢት እና የንቀት ቃል ነው። ከየት ሊያገኘ ነው? ቁጥር 57 ላይ ክርስቶስ ከመለሰላቸው መልስ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ሁለተኛ ሐዋርያው ሲጽፍ እንዲህ እንዲህ ብለው ምን ብለው ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? ብለው ምን አሉበት ይላል። ከስር ተሰናከሉበት። በተመሳሳይ የማርቆስ ወንጌልም ላይ ሄደህ ስታነበው በነገራችን ላይ ይሰናከሉበት ነበር ይላል። ስለዚህ ሐዋርያቱም ሲጽፉ እንኳን እንዲህ በማለታቸው ይሰናከሉበት ነበር ብለው ይናገራሉ። ሌላው ሶስተኛ መሰረታዊ ነገር ልንገርህ ቤኪ፣ መጽሐፍ ቅዱሳችን በውስጡ ሶስት አይነት ቃላቶችን የያዘ ነው። ሶስት አይነት ቃላቶችን ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር የምንለው። ቃለ እግዚአብሔር የምንለው ቀና ብለን የምናየውን ሰማይ ያጸና የአምላካችን የእግዚአብሔር ቃልን ነው። በሐዋርያቱም ጭምር የተነገረውን ማለት ነው። ከእግዚአብሔርም የሰማ ነው፣ በሐዋርያቱም ጭምር የተነገረውን ቃል ቃለ እግዚአብሔር እንለዋለን። ቃለ ነቢያት የምንለው ደግሞ ነቢያት መንፈስ ቅዱስ በመራቸው ምሪት የሚናገሩት ቃል ነው። ቤኪ፣ ለምሳሌ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አሁን እንዴት አንዲት ድንግል ሴት በድንግልና ጸንሳ በድንግልና ልትወልድ ትችላለች? አየህ፣ በሰው አይምሮ ሰዎች ሊረዱት የማይችሉት በመንፈስ ቅዱስ እገዛና በመንፈስ ቅዱስ ምሪት የተናገሩ ቃላቶች ግን ቃለ ነቢያት ይባላሉ። ሶስተኛው በመጽሐፍ ቅዱሳችን ላይ ደግሞ ያለው ቃለ ሰብ ነው። ሰዎች የተናገሩት ቃል አለ በመጽሐፍ ቅዱስ ላይ። ሰዎች የተናገሩትን ቃል በአጠቃላይ ሰብስበን ግን እንደ ሃይማኖት መመስረቻ አድርገን አንጠቀመውም ነው። እዚህ ክፍል ላይ ያለው ቃል ቃለ ሰብ ይባላል። ሰዎች የተናገሩት ቃል ነው። ለምሳሌ ሌላም ቃል ሰዎች የተናገሩትን ቃል እንደ ሃይማኖት መመስረቻ አድርገን እንወስዳለን ካልን ምን አይነት ስህተት ውስጥ እንደምንገባ ላሳይ። ለምሳሌ የማርቆስ ወንጌል ምዕራፍ 3 ከቁጥር 22 የማያምኑ ክፉ አይሁዶች ጸሐፎች ናቸው። ምን አሉት ይላል? ብዔልዜቡል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል አሉት ይላል። አሁን imagine ቤኪ፣ አንድ ሰው መጥቶ እናንተ ክርስቲያኖች የምታመልኩት አምላክ ኢየሱስ ክርስቶስ ብዔልዜቡል አለበት፣ ደግሞም በአጋንንት አለቃ አጋንንትን ነው የሚያወጣው ብሎ ቢጠይቅ እንዴ ከየት አመጣኸው ብትለው ይሄንን የመጽሐፍ ቅዱስ ማስረጃ ቢሰጥህ ማለት ከመሳቅ ያለፈ የምታደርገው ነገር አለ? የለም። ምክንያቱም already አንተ ሀሳቡን ትረዳዋለህ። ይሄንን ቃል የተናገሩ ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። ይልቁኑ ክርስቶስ አጋንንትን በሌላ አጋንንት እርዳታ አይደለም። Okay, so ክፍሉን የተናገሩት ከጥላቻ ከንቀት እንደሆነ ግልጽ ነው። ስለዚህ እንደዚህ የተናገሩትን ቃል እንደ ሃይማኖት መመስረቻ አድርገን አንወስድም ነው። ይህንን ይሰመርበት። ቴዲ ስለመጣ እነዚህ የመጽሐፍ ቅዱስ መዝገበ ቃላት ላይ ያሉትን ሰባት ማነው ስምንቱን ማርያሞች እሱ ያሳያል። እስከዛው ድረስ አንዳንድ ነጥቦችን ልቀጥል። Okay, so ወንድሞቹ ሲባል ምን ማለት ነው? በነገራችን ላይ አንድ ማስታወስ ያለበት ነገር ቤኪ፣ መጽሐፍ ቅዱስ ላይ በየትኛውም አቅጣጫ በየትኛውም ማዕዘን የማርያም ልጅ ተብሎ በቀጥታ የተጠቀሰ የለም። የማርያም ልጅ ተብሎ የተጠቀሰው በቀጥታ ጌታችን ኢየሱስ ክርስቶስ ብቻ ነው። ያው አለ። ይሄ ለእኛ ይደንቀን። ወንድሞች ተብሎ የተጠሩ አሉ። ምን ማለት ነው? የጌታ ኢየሱስ ክርስቶስ ወንድሞች ተብሎ ሲጠሩ ምን ማለት ነው ስንል የማቴዎስ ወንጌል ምዕራፍ 12 ከቁጥር የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው። አግኝተኛል ቤኪ? ክርስቶስ ራሱ የአባቴን ፈቃድ የሚፈጽም ሁሉ እርሱ ምንድን ነው ይላል? ወንድሜ ነው። እነ ቅዱስ ጳውሎስን ጭምር የክርስቶስ ኢየሱስ ወንድሞች ተብሎ ተጠርቷል። So ምንም የሚደንቅ ነገር አይደለም። ከተናገረው angle ነው። ምን ይላል? የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው አለቀ። ስለ እመቤታችን ስለ ቅድስት ድንግል ማርያም ግን አንዳንድ የሚነሱ አንዳንድ ነጥቦችን ላንሳና እኔ ልጨርስ። Especially ከአዲሱ መደበኛ ትርጉም ጋር ማነጻጸርልህ ነገር አለ ብያለሁ። እሱን እኔም አንተም አብረን እናነጻጽረዋለን። ከቁጥር ከፍ ብዬ ከ28 ጀምሮ ላንብበልህ። ከቁጥር 1 ጀምሮ ብታነበው ደስ ይለኛል ቤት ስትገባ። ለምን መሰለ ቤኪ፣ ሐዋርያው ቅዱስ ሉቃስ ወንጌሉን ሲጀምር መልአኩ ቅዱስ ገብርኤል በመጀመሪያ ወደ ካህኑ ዘካርያስና ወደ ቅድስት ኤልሳቤጥ እንደተላከ፣ እናም ደግሞ ብስራቱን ከነገረው በኋላ ለካህኑ ዘካርያስ፣ ዘካርያስ ይህ እንዴት ይሆናል በማለቱ መልአኩ እንደተቆጣ፣ እንደረገመው፣ ዲዳ ሆነህ ትኖራለህ እንዳለው ይናገራል። ከ6 ወር በኋላ ደግሞ ከቁጥር 27 ጀምሮ ከዳዊት ወገን ለሆነው ለዮሴፍ ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የድንግሊቱም ስም ማርያም ነበር ካለ በኋላ መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የመላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሺ፣ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋ አግኝተሻልና፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ካለ በኋላ በደንብ ተረዳ ቤኪ። ማርያምም መልአኩን ወንድ ስለማላቅ ይሄ እንዴት ይሆናል አለችው። ቤኪ፣ ይሄንን ክፍል በደንብ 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 እንድታሰምርበት እፈልጋለሁ። ወንድ ስለማላቅ አለ ቤኪ፣ ከኔ ጋር ነው አይደለ?
እየሰማሁ ነው። ከሚረብሽ የ mute አድርጌ ነው፣ እየሰማሁ ነው።
ችግር የለም። አይ አይረብሽም። Mic ን አትዝጋው። ማርያምን መልአኩን ምንድን ነው ያለችው አልኩ? ወንድ ስለማላቅ። ቤኪ፣ ወንድ ሳላቅና ወንድ ስለማላቅ በጣም ይለያያል። ወንድ ሳላቅ ከሆነ እስካሁን በትዳር ህይወት አልኖርኩም፣ ስለዚህ ሳላገባ እንዴት እወልዳለሁ ነው። Okay። እመቤታችን ቅድስት ድንግል ማርያም ግን ያለችው ወንድ ስለማላቅ፣ ስለ ማለት እስከ ፍጻሜ ማለት ነው። ወንድ ስለማላቅ ይሄ እንዴት ይሆናል አለችው ይላል። ይሄ እንዴት ይሆናል? ወንድ የማወቅ ፍላጎት አልነበራትም እመቤታችን ቅድስት ድንግል ማርያም። ከዛ በኋላ ግን መልአኩ ቃሏን በቃል አሸነፈ። በውኑ ለእግዚአብሔር የሚሳነው ነገር አለን አላት። የዚህን ጊዜ እመቤታችን እኔ ለእግዚአብሔር ባሪያው ነኝ ብላ ቃሉን እንደተቀበለች መጽሐፍ ቅዱስ ይነግረናል። እዚህ ላይ አንድ ነገር ላስምርልህ ተወዳጅ ወንድማችን ቤኪ። እመቤታችን ቅድስት ድንግል ማርያም ማለት እንግዲህ ክርስቶስ ኢየሱስን ለመውለድ የተገባች እናት ነች። ማንም ከፍጥረት ለእሱ የተሰጠው ጸጋ አልተሰጠውም። መልአኩ ቅዱስ ገብርኤል ሲናገረው እንስማ እንጂ ብስራቱን ሲያበስራት ጸጋን የተመላሽ ሆይ ደስ ይበልሽ ሲላት ቃሉን ከገብርኤል እንስማው እንጂ የቃሉ ባለቤት ማን ነው ቤኪ? የቃሉ ባለቤት አምላካችን እግዚአብሔር ነው።
እግዚአብሔር ነው።
ምክንያቱም ከላይ ከቁጥር 27 ጀምሮ ስትመለከት ከማን ዘንድ ተላከ ነው የሚለው፣ ከእግዚአብሔር ዘንድ። ቃሉን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። ይህ ጸጋን የተመላሽ ሆይ ደስ ይበልሽ የተባለሽ አንቺ ከሴቶች ሁሉ የተለየሽ የተባረክሽ ነሽ ተብላ ከሶስቱ ቅዱስ አንዱ ቅዱስ ወልድ ክርስቶስ በማኅፀኗ አድሮ ከሥጋዋ ሥጋ ነስቶ ብቸኛዋ ብቸኛዋ ፍጥረት ነች እመቤታችን። አንድ ነገር እንድትረዳኝ የፈለግኩት ምንድን ነው መሰለህ ቤኪ፣ ይህንን ያነሳሁበት ምክንያት እነ ጴጥሮስ የቀደመ ማንነታቸውን ትተውታል። ክርስቶስ ኢየሱስ ልባቸውን ነክቶ። እነ ቅዱስ ጳውሎስ አሳዳጅነታቸውን ትተውታል። የቀደመ ማንነታቸውን የቀደመ ሕይወታቸውን ረስተውታል። የእነ ማርያም መግደላዊትን ታሪክ ታውቋለህ አይደለ ቤኪ?
የእነ ማርያም መቅደሌት ታሪክ በደንብ ይነገራል። So እነ ማርያም መቅደሌትም ክርስቶስ ኢየሱስ አንድ ጊዜ ልባቸውን ነክቶ የቀደመ ሕይወታቸውን በአጠቃላይ ረስተውታል። ድንግል ማርያም እኮ በማህፀኗ ነው ክርስቶስን የያዘችው። ይህ ዳግሚተ ሰማይ ሆና ማለት ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት የሚለው ጌታ ነው በማህፀኗ ያደረው። ፍጥረት ሁሉ ቀና ብሎ አንጋጦ የሚመለከተውን ጌታ ነው በእቅፎቹ የያዘችው። ፍጥረት ሁሉ ደግሞ ክርስቶስ ኢየሱስ ልባቸውን ነክቶ የቀደመ ሕይወታቸውን ከረሱት ድንግል ማርያም ክርስቶስ ኢየሱስን ያክል ጌታ በማህፀኗ ተሸክማ ከእንደገና ስጋዊ ፍትወት አማራት ማለት ይቻላል? ቤኪ፣ እንዲሁ እንዲሁ በ logic አንተ ስታስበው imagine ማለት እነ ቅዱስ ጳውሎስ እያለን ይህንን እየመሰከርን አንድ ጊዜ ልባቸውን ነክቶ አሳዳጅነታቸውን ትተውት ክርስቶስን ተከተሉ፣ ስለ እሱ አንገታቸውን በሰይፍ ተሰየፉ። እነ ቅዱስ ጴጥሮስ የቀደመ ሕይወታቸውን ረስተው ስለ ክርስቶስ ብለው ተዘቅዝቀው ተሰቀሉ እያለ እነ ቅዱስ ቶማስ የክርስቶስ ኢየሱስ ሐዋርያት የሆኑት ቆዳቸው ተገፈፈ እያለን ስለማ ስለ ክርስቶስ እነ ማርያም መቅደላዊት እነ ማርያም ዘነይን ጭምር የቀደመ የቀድሞ በጣም መጥፎ ታሪካቸውን ትተው ክርስቶስ ኢየሱስን እስከ መጨረሻው ተከተሉት እያለን እንዴት ድንግል ማርያም ከእንደገና ስጋዊ ፍትወት አማራት እንላለን? ለንጽጽር ይህንን የመጨረሻ አንድ ሀሳብ ላሳይህና ከቴዲ ጋር ትቀጥላላችሁ። ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ሲነሳ ሁልጊዜ የምናነሳው አንድ የመጽሐፍ ቅዱስ ክፍል አለ። እሱም ደግሞ ትንቢተ ሕዝቅኤል ነው። ምናልባት ይህንን ክፍል ከዚህ በፊት አይተው ታውቃለህ ቤኪ? ትንቢተ ሕዝቅኤል
የትኛው?
ምዕራፍ 44።
አላየሁትም።
Okay፣ እስቲ እንመልከተው። እሺ፣ በምን ልጠቁም? በምን ልጠቁም? እንደዚሁ ልጠቁም። Okay፣ እሺ።
44 ስንት ላይ ነው?
ትንቢተ ኢሳይያስ ምዕራፍ 44 ነው። አንድ ጊዜ ተሙ በትልቁ ላደርገውና እንትን እላለሁ፣ እመለሳለሁ። እሺ፣ ትንቢተ ሕዝቅኤል ምዕራፍ 44 ይኸው የሚታይ ይመስለኛል አይደል ቤኪ?
አዎ ይታያል። አዎ።
Okay፣ ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ ያለውን ሀሳብ አብረን እናንብብ። ምን ይላል?
እሺ።
ከዚያም ያ ሰው በምስራቅ ትይዩ ወደ ሆነው በስተውጭ ወዳለው ወደ መቅደሱ በር መልሶ አመጣኝ። ተዘግቶም ነበር። እግዚአብሔርም እንዲህ አለኝ፣ ይህ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ማንም ምን አይልበትም፣ አይገባበትም።
አይገባም።
ማንም አይገባበትም። ለምን? የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። ደግሞ አለው፣ ሁላችሁም አዳምጡ። Okay፣ ወደ መቅደሱ በር መልሶ አመጣኝ፣ ተዘግቶም ነበር። ምን ብሎ ነበር? ተዘግቶ ነበር። እግዚአብሔርም እንዲህ አለኝ፣ ይህ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ማንም አይገባበትም። ለምን? የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶም ይኖራል ይላል። ይሄ በምስራቅ በኩል ያለው በር ምንድን ነው ብለህ ታስባለህ ቤኪ? አሁን ከመጽሐፍ ቅዱስ ትምህርት አንጻር ሰዎች ያልገቡበት በር የትኛው በር ነው ቤኪ? ከዚህ በፊት ምናልባት አንብባው።
አልገባኝም። እሱ
Okay፣ ይሄ ክፍል ትንቢተ ሕዝቅኤል በትንቢት ቃል የተናገረው ክፍል ነው። ትንቢተ ሕዝቅኤል እየተናገረ ያለው ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ነው። Okay፣ በደንብ አድርገህ ተመልከት። በምስራቅ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር ይላል። ተዘግቶም ነበረ። እመቤታችን ምስራቅ ተብላ ለምን ተጠራች? ፀሐይ የሆነው ክርስቶስ ኢየሱስ ከእሷ ስለተወለደባት። You see፣ ፀሐይ የሆነውን ክርስቶስ ስለወለደች ነቢዩ ሕዝቅኤል በትንቢት ቃል ምስራቅ ብሎ ጠራት። በምስራቅ ነበረ። You see፣ okay፣ ተዘግቶም ነበረ። ስለ እሷ ድንግልና ነው እየተናገረ ያለው። እግዚአብሔርም እንዲህ አለኝ፣ ይህ በር እንደተዘጋ ይኖራል። You see፣ አሁን ይሄን በር ገነት ነው እንዳትል፣ ገነትን ሰዎች ወርሷታል በክርስቶስ ኢየሱስ ቸርነት ከነበሩበት ከወደቁበት ሲኦል ከዲያብሎስ ባርነት ነፃ አውጥቶ ወደ ገነት መልሷቸዋል። መንግስተ ሰማያትም ነው እንዳትል ሰዎች ይገቡባታል። ከዛ ግን አምላካችን እግዚአብሔር እንዲህ አለ ይላል፣ እንደተዘጋ ይኖራል። ከዛስ መከፈትም የለበትም፣ ማንም አይገባበትም። ማንም የማይገባበት ለምንድን ነው? የእስራኤል አምላክ እግዚአብሔር ገብቶበታልና። ቤኪ ከቃሉ ጋር ነህ አይደል? የእስራኤል አምላክ እግዚአብሔር ምን ብሎበታል? ገብቶበታል። ይህንን የቤተክርስቲያናችን ሊቃውንት ሲያመሰጥሩ ምን ይላል መሰለ? በንጉሥ ዙፋን ላይ ባሪያ ይቀመጣል ወይ?
አይቀመጥም። በጳጳስ ወንበር ላይ ካህን አይቀመጥም። በተመሳሳይ በንጉስ ወንበር ላይም በንጉስ ዙፋን ላይም ባሪያም አይቀመጥም። You see ቤኪ፣ በንጉስ ዙፋን ላይ ባሪያ እንደማይቀመጥ ሁሉ እግዚአብሔር በገባበት ማህፀን የሰው ልጅ አይገባበትም አለ እግዚአብሔር። You see፣ ስለ እመቤታችን ድንግልና ማለት ነው። ግልጽ ነው ሀሳቡ ይሄ ክፍል። በጣም ጥሩ። ይሄንን ግን የፕሮቴስታንት scholar ኦች በጣም በሚያሳዝን ሁኔታ ምን ብለው እንደፈቱት ላሳይክ፣ ፍርዱን ላንተ እንድተው ማለት ነው። Okay። የፕሮቴስታንት scholar ወንድሞቻችን እዚህ ጋር በደንብ የሚታይ አይመስለኝም። ይኸው እንደተዘጋ ይኖራል የሚለውን ሀሳብ ምን ብለው እንዳስቀመጡ ተመልከት። ለዚህ የተሰጠው ምክንያት እግዚአብሔር በምስራቅ በር ስለገባና ስፍራውንም ቅዱስ ስላደረገው ነው ይሉና ሌላው ምክንያት ሊሆን የሚችለው ደግሞ እግዚአብሔር መቅደሱን ትቶ ስለማይወጣ ለፀሐይ የሚደረገው አምልኮ ሊከናወን ስለማይችል ነው ይሉና ዛሬ ወርቃማው በር ተብሎ የሚጠራው የምስራቁ በር አካባቢ በሙስሊሞች የተቀደሰ ስፍራ ነው። ይህ በኢየሩሳሌም የሚገኘው በር ታሽጓል ይላል። ምን ብሏል ይላል ቤኪ?
ታሽጓል።
ታሽጓል። Okay። አሁን ነቢዩ ሕዝቅኤል እግዚአብሔር በሚያውቀው በዚህ የትንቢት ቃል ሊናገር የፈለገው ስለታሸገ በር ነው ወይንስ ስለ እመቤታችን ስለ ቅድስት ድንግል ማርያም ነው? ቤኪ፣ አሁን ከተረዳው አንጻር።
እዚህ ጋር ማንም አይገባበትም ይላል። አስረዳኝና ልየው። እኔ አሁን NIV ምናምን አለኝ። እኔ አሁን ከኢትዮጵያ ውጭ ነው ያለሁት። ማንበብ እችላለሁኝ በደንብ ቦታውን ረዳና እንደገና ደግሞ ካልገባኝ መጥቼ ደግሞ ድጋሚ እጠይቅሃለሁ።
መልካም፣ በቃ ችግር የለውም። አሁን ለንጽጽር እንድትመለከት የፈለግኩት ምንድን ነው መሰለ፣
ገብቶኛል። አሁን አንተ ያነሳው ሀሳብና አንድ እዚህ ጋር ከላይ ያለውና ከስር ያለውን ስታይ የተለያየ ሀሳብ አለው። ልክ ነህ።
ትክክል ትክክል።
ላይና ያለውና የተተረጎመውና ላይ ያለውን ይለያያል። የሚለያይ ሀሳብ አለው። አግኝቼዋለሁ። እሱን ላንብበውና ደግሞ
ትክክል። አሁን እኔም ላሳይ የፈለግኩት ያን ነው ቤኪ። ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና የሚናገሩ የመጽሐፍ ቅዱስ ክፍሎች በጣም በርካታ ናቸው። እመቤታችን ቅድስት ድንግል ማርያም በራሷ በአንደበቷ እንደተናገረችው መልአኩ ሲያበስራት እኔ ወንድ ስለማላቅ ነው ያለችው። ወንድ የማወቅ ፍላጎት የላትም እስከ መጨረሻው ማለት ነው። ወንድ ሳላቅ ሳይሆን ያለችው ወንድ ስለማላውቅ ነው ያለችው። ስለማላቅ፣ ወንድ ስለማላቅ ይህ እንዴት ይሆናል ነው ያለችው። So ነቢዩ ሕዝቅኤልም ደግሞ በትንቢት ልክ እንደተናገረው አምላካችን እግዚአብሔር በምስራቅ ወዳለው ትይዩ ወደ ሆነው ወደ መቅደሱ አመጣኝ። So ያን በር ተዘግቶ ነበር ይላል። ተዘግቶ ነበር ያለው ለምንድን ነው ቢሉ አምላካችን እግዚአብሔር ወዲያው መለሰለት። Okay፣ የተዘጋው ምክንያቱን ሲነግረው ምን አለ? ምክንያቱም የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም። ተዘግቶ ምን ይላል? ተዘግቶም ይኖራል አለ። You see፣ ቅድም እንዳልኩ አንዳንድ መጽሐፍትን ቴዲ ያግዘናል። ቅድም እንዳልኩ በቤተክርስቲያናችን የትርጓሜ መጽሐፍት በምሳሌ እንደሚሉት ለምንድን ነው እግዚአብሔር የገባበት መቅደስ ማንም አይገባበትም የተባለው ቢሉ በአጭሩ ንጉሥ በሚቀመጥበት ዙፋን ባሪያ ለመቀመጥ ይደፍራል ወይ? አይደፍርም። በተመሳሳይ ጳጳስ በሚቀባበት ወንበር ካህን ይቀመጣል ወይ? አይቀመጥም። ስለዚህ እግዚአብሔር ባደረበት መቅደስ ወይም ደግሞ እግዚአብሔር በገባበት ማህፀን የሰው ልጅ አይገባበትም ተብሎ ይሄ ፍቺ ይቀመጣል። ነገር ግን ከእመቤታችን ከቅድስት ድንግል ማርያም ልጆች ጋርም ተያይዞ ደግሞ የማቴዎስ ወንጌል ምዕራፍ 13 ላይ ያለውን ሀሳብ ቤኪ ቅድም አብረን እኔ እናንተ ስናወራ እንደነበረው እንደተረዳኸው በሶስት መሰረታዊ ነገሮች ፍጹም ድንግል ማርያም ልጆች እንዳሏት አይናገርም። አንደኛው ያነሳው ትልቁ መሰረታዊ ነጥብ ምንድን ነው? የተናገሩት ንግግር የንቀት ቃል ነው። ልክ ጌታችን ኢየሱስ ክርስቶስ ቁጥር 57 ላይ ነቢይ በገዛ ሀገሩ አይከበርም እንዳላቸው ይናገራል። So የንቀት ቃልን ተናግረዋል። ሁለተኛ ሐዋርያው ሲጽፍ እነዚህ ሰዎች እንዲህ በማለታቸው ምን ብለውበታል ይላል? ተሰናክለውበታል ይላል። ሶስተኛና ትልቁ ነጥብ ደግሞ የተናገሩት ሰዎች በክርስቶስ ኢየሱስ የማያምኑ ሰዎች ናቸው፣ ክፉ አይሁዶች። እነዚህ ሰዎች ደግሞ የተናገሩት ንግግር የሃይማኖት መመስረቻ ተደርጎ አይወሰድም። ምክንያቱም ሌላ ክፍል ላይ ገልጠን እንዳሳየውክ የማርቆስ 3 ላይ ክርስቶስ ኢየሱስን ብዔልዜቡል አለበት ብለውት ያውቃሉ። እነዚሁ ሰዎች ራሳቸው በአጋንንት አለቃ አጋንንትን ያወጣል ብለውት ያውቃሉ። እነዚሁ ሰዎች ራሳቸው። ስለዚህ እነዚህ ሰዎች የተናገሩትን ንግግር እንደ ሃይማኖት ማስረጃ አድርገን አንወስድም ነው። ሌላው ደግሞ በምስ መጨረሻ የፈታውን ሀሳብ ምንድን ነው? ወንድሞቹ ስለሚለው ሀሳብ ነው። በቀጥታ የድንግል ማርያም ልጆች ተብለው የተጠቀሱ የሉም፣ መጽሐፍ ቅዱስ ላይ የለም። ክርስቶስ ኢየሱስ ብቻ፣ ከክርስቶስ ኢየሱስ በቀር የድንግል ማርያም ልጅ ተብሎ የተጠራ ማንም የለም። Plus በተመሳሳይ ደግሞ ከድንግል ማርያም በስተቀር ለክርስቶስ ኢየሱስም እናት ተብሎ የተጠራ የለም።
Okay። ነገር ግን ወንድሞቹ ተብለው ስለሚነሱ ሀሳብ ደግሞ ባጭሩ እንድትይዝ የፈለግኩት ነጥብ ምንድን ነው? የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ ራሱ በራሱ አንደበት ምን ይላል? የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ እህቴም ጭምር ነው ይላል። አለቀ። ስለዚህ የአባቱን ፈቃድ የሚፈጽሙ የጌታ ኢየሱስ ክርስቶስ ሐዋርያትም ጭምር ወንድሞቹ ተብለው ተጠርተዋል ነው። ወንድሞቹ ተብለው ተጠርተዋል። ይህንን በደንብ እንድታሰምርበት እፈልጋለሁ። ከዚህ ጋር ተያይዞ ዲያቆን ቴዲ የሚጨምርልን ሀሳብ ቤኪ ታዳምጥና እኔም ዲያቆን ቴዲም በምናነሳው ነጥብ ላይ ደግሞ ምናልባት ተጨማሪ የምታነሳው ጥያቄ ካለ ትቀጥላለህ።
Okay፣ እሺ።
እሺ ቤኪ፣ መልካም።
እሺ።
እሺ ዲያቆን እንኳን ደህና መጡ።
ቃለ ሕይወት ያሰማልን። ፈለጌ ለዘማርያም ዘለቀ ይቀጥላል። Comment ዘጉ ስትሉ comment ያልዘጋንበት ትልቁ ምክንያት ፕሮቴስታንቶች እየተሳደቡም ቢሆን መማር ስላለባቸው ነው። ይሄንን ተረዱ ነው ኦርቶዶክሳውያን። Normal ለእናንተ ሁሌም ትምህርቱን ትማሩታላችሁ። ፕሮቴስታንቶች ግን እየሰደቡንም ቢሆን የማርያምን ዘላለማዊ ድንግልናና ልጆች እንደሌሏት እንዲማሩ ስለፈለግኩ ነው። መዝጋት ካለባቸው ፈለገም ዘማርያም ዘለቀም moderator ኦች ስለሆኑ እነሱ ይዘጋሉ። ይህንን ተረዱ። ታች ያላቸው ኦርቶዶክሳውያን ተባረኩልኝ። ይቀጥሉ ዲያቆንዬ።
እንደምን ዋላችሁ፣ እንደምን ቆያችሁ? ሁላችሁም ቃለ ሕይወት ያሰማልን። ቀሲስ ወጡ እንዴ? እንደምን አላችሁ? ሁላችሁም የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች ብያለሁ። በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ?
እግዚአብሔር ይመስገን።
እስቲ የተወሰኑ ነገሮችን አሁን በደንብ አድርጎ አቅርቦት ነበረ ፈለገ። ምናልባት አሁን ተጨማሪ ነገር ነው እንጂ ማቀርበው ያው almost ብዙ ነገር ቀርቧል። ባለፈው ጊዜ ማቅርበን ነበር። ይሄ የመጽሐፍ ቅዱስ መዝገበ ቃላት ነው። እዚህ የመጽሐፍ ቅዱስ መዝገበ ቃላት ላይ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው ነው። ይሄ እዚህ መጽሐፍ ቅዱስ እንግዲህ ይሄ መጽሐፍ ቅዱስ ማህበር ነው። አርማው ይሄውና፣ ስልክ ቁጥራቸው እዚህ ያለ፣ ፖስታ ሳጥን ቁጥራቸው እዚህ ያለ፣ አዲስ አበባ ንግድ ማተሚያ የታተመ ነው። ይሄ የፕሮቴስታንትም የኦርቶዶክስ እምነትም ካቶሊኮችም ባሉበት የታተመ ነው። የመጽሐፍ ቅዱስ መዝገበ ቃላት ነው። አሳታሚ ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው። እዚህ ላይ ገጽ 53 የሚለውን እስቲ እንስማ። ይኸው ገጽ 53 ተመልከት። ምን ይላል እዚህ ጋር? ማርያም ተብሎ የሚጠሩ እነማን ናቸው? በመጽሐፍ ቅዱስ አያሌ ሴቶች በዚህ ስም ይጠራሉ ይላል። ማርያም በሚለው አንደኛ ማርያም የሙሴ እህት ያው ይታወቃል። ሙሴ በወንዝ ዳር በተጣለ ጊዜ የሙሴ እህት ማርያም ማርያም አለች። እዚህ ዘጸአት ምዕራፍ 2 ቁጥር 4 እስከ 8 እናገኛታለን። ይሄ ክርክር የለውም። ሁለተኛው ማርያም ተብላ የምትጠራ ደግሞ ያው በጥቅስ እንየው ከተባለ በጥቅስ እያደረግነው እንሂድ መሰለኝ። አንዳንድ ሰዎች ጥቅስ የሌለ እንዳይመስላቸው ጥቅሱን እያናበብ እንሂድ። እቺ የሙሴ እህት ማርያም የምትባለው ማናት ናት? የሙሴ እህት ማርያም የምትባለው ዘኍልቍ 12:1 ላይ ያለችዋ ናት። እንዲህ ይላል ይኸው መጽሐፍ ቅዱስ፣ ሙሴም ኢትዮጵያዊቷን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። እቺ ማርያም ማናት? የሙሴ እህት ማርያም ማለት ነው። በእሱ ላይ ተናገሩ ይላል። እዚሁ ዘጸአት ላይ በነገራችን ላይ ዘጸአት ላይ ኦሪት ዘጸአት ምዕራፍ 15 ቁጥር 20 ላይ እናገኛታለን። ምዕራፍ 15 ቁጥር 20 ላይ የአሮን እህት ነቢይቱ ማርያም ከበሮ በእጇ ወሰደች፣ ሴቶችም ሁሉ በከበሮና በዘፈን በኋላ ወጡ ይላል። ማርያምም እየዘመረች መለሰችላቸው። እቺ ማርያም ማናት? የሙሴ እህት ማርያም ትባላለች። አንደኛዋ። ሁለተኛ ማርያም የምትባል የዬቴር ልጅ የእዝራ የልጅ ልጅ ማርያም ትባላለች። ይህን የምናገኛት ደግሞ በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ ያለችዋ ናት። አንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ ተመልከት እዚህ ጋር መጽሐፍ ቅዱሱን። የእዝራም ልጆች ዬቴር፣ ሜሬድ፣ ኤፌር፣ ያሎን ነበሩ። ዬቴርም ማርያምን፣ ሸማይን፣ የኤሽታምአን አባት ይሽባን ወለደ ይላል። አንዷ ማን የቴር ማን ወለደው? ማርያምን ይላል። የት ነው የምናገኛት? አንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ። ሁለተኛዋ ማርያም ተብላ የምትጠራ ሴት እዚህ ጋር አለች። ሶስተኛ ማርያም ቅድስት ድንግል የጌታችን ኢየሱስ ክርስቶስ እናት። ምንም ጥያቄ ለዚህ ጥቅስ መቼስ የሚያስፈልግ አይመስለኝም ስለምናውቀው ማለት ነው። ይህንን የሉቃስ ወንጌል ላይ ስናነብ ገብርኤል ስላበሰራት ይሄ ምንም ጥቅስ የሚያስፈልገው አይደለም። ቁጥር እናገኘዋለን። ቃል በስድስተኛው ወር ገብርኤል መልአክ ናዝሬት ገሊላ ወደምትባል ወደ አንዲት ከተማ ወደ ገሊላ ከተማ ከዳዊት ወገን ለሆነች ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። እቺ ማርያም ማናት? የጌታችን ኢየሱስ ክርስቶስ እናት። ሶስተኛ። አራተኛ ማርያም ተብላ የምትጠራ ማናት ሲል የማርታና የአልዓዛር እህት። የማርታና የአልዓዛር እህት የት እናገኛታለን? እቺ ደግሞ የዮሐንስ ወንጌል ላይ ምዕራፍ 11 ላይ እናገኛታለን። ቁጥር 1 ጀምረን ስንመለከት ይኸው እንደምታነበው እዚህ ጋር የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር ይላል። ይሄ ሰው ማን ነው? አልዓዛር ነው። እህቶቹ እነማን ናቸው? ማርያምና እህቷ ማርታ። ስለዚህ ይህቺ ማርያም የአልዓዛር እህት ማርታ ማርያም እንጂ የእመቤታችን ድንግል ማርያም አይደለች። ይሄ አራተኛ ማርያም የምትባል። አምስተኛ ማርያም መግደላዊት፣ ያው ታሪኳን እናውቃለን። ማርያም መግደላዊት ናት። በመጽሐፍ ቅዱስ ላይ በተደጋጋሚ ጊዜ ስሟ ተጠቅሷል። እቺ ባለሽቷ ማርያም ናት። አንድ ጥቅስ እናንብብና ድንገት ስለ እሷ ለመረዳት ያመቸናል ብዬ አስባለሁ። ብዙ ስለ መግደላዊት ማርያም ስለተጻፈ በማቴዎስ ወንጌል ምዕራፍ 15 ቁጥር 39 ላይ እናገኛታለን። ይኸው የማቴዎስ ወንጌል ምዕራፍ 15 ቁጥር 39 ላይ እንደዚህ የሚል አለ። ሕዝቡም ካሰናበተ በኋላ ወደ ታንኳይቱ ገብቶ፣ የማቴዎስ ወንጌል ሳይሆን በጣም ቆንጆ ምሳሌ የሚሆነው ይሄኛው አይደለም፣ የሉቃስ ወንጌል ይሻላል። የሉቃስ ወንጌል ምዕራፍ 8 ላይ፣ ሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ የምናገኛት ሴት ማለት ነው። 8:2 ላይ እንዲህ ይላል። ይኸውና እዚች ጋር እናገኛታለን። 8:2 ላይ 12ቱም ከእርሱ ጋር ነበሩ፣ ከክፉዎችም መናፍስትና ከደዌም ተፈውሰው የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት የወጡላት መግደላዊት የምትባል ማርያም ይላል። ስንት አጋንንት የወጣላት? ሰባት አጋንንት የወጣላት ስሟ ማን ይባል? መግደላዊት የምትባል ማርያም። በቃ ስለዚህ እቺ ማርያም ማን ትባላለች? መግደላዊት ማርያም። አሁን ስንተኛ ላይ ደረስን? አምስተኛ መግደላዊት ማርያም መጽሐፍ ቅዱስ ላይ ያገኘናት ደረስን። ስድስተኛ ማርያም የታናሹ ያዕቆብና የዮሳ እናት። አሁን እዚህ ጋር ነው ፕሮቴስታንቶች ብዙ ጊዜ የሚስቱት እዚህ ነጥብ ላይ ነው። የታናሹ ያዕቆብና የዮሳ እናት ማርያም እችኛዋ ማርያም ናት እንጂ እመቤታችን እዚህ ሁለተኛ ላይ ጠቀስናት እመቤታችን ቅድስት ድንግል ማርያም አይደለችም። የተሸወሩት እዚህ ጋር ነው። በቃ ማርያም ቅድስት ድንግል ማርያም ራሷን ችላ ነው። እዚህ ጋር ያለችው ማርያም ደግሞ የማን እናት ናት? የታናሹ ያዕቆብና የዮሳ እናት ማርያም ናት። የት እናገኘዋለን? የማርቆስ ወንጌል ምዕራፍ 15። በነገራችን ጥቅሱ እዚህ ከስር አለ። ማርቆስ ወንጌል ምዕራፍ 15 ቁጥር 40 ላይ እናገኛታለን። እችኛዋ ማርያም ማን እንደሆነች ስለሚዘረዝር ማለት ነው። ይሄው እዚህ ጋር ተመልከት። የማርቆስ ወንጌል ምዕራፍ 15 ቁጥር 40 ላይ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ፣ ከእነርሱም በገሊላ ሳለ ይከተሉትና ያገለግሉ የነበሩ መግደላዊት ማርያም አንድ፣ ቅድም አያላየናት መግደላዊት ማርያም እዚህ ጋር መግደላዊት ማርያም እችኛዋ አምስተኛ ላይ። ከዛ ሌላ ማርያም አለች መግደላዊት ማርያም። ከዛ የታናሹ ያዕቆብና የዮሳ እናት ማርያም። አየ፣ የታናሹ ያዕቆብና የዮሳ እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ ይላል። አሁን የታናሹ ያዕቆብና የዮሳ እናት ማርያም፣ ከላይ ምን አለች? መግደላዊት ማርያም። ቀጥሎ ምን አለ? የታናሹ ያዕቆብና የዮሳ እናት ማርያም። ይሄው እዚህ ጋር የመጽሐፍ ቅዱስ ማህበር የሚያሳትመው የታናሹ ያዕቆብና የዮሳ እናት ማን የምትባል ማርያም። የት ላይ የምናገኛት? የማርቆስ ወንጌል ምዕራፍ 15 ቁጥር 40 ላይ የምናገኛት እዚህ ጋር አለች። የታናሹ ያዕቆብ ሲባል ያዕቆብ የሚባሉ ስንት አሉ መጽሐፍ ቅዱስ ላይ? እችንም አስረግጠናት ዘግተናት እንሂድ። እችንም ማርቆስ ተብለው የሚጠሩ ያዕቆብ ተብለው የሚጠሩ ደግሞ አሉ። ይሄው እዚህ መጽሐፍ ቅዱስ ማህበር ያሳተመው ላይ ገጽ 230 ላይ እናገኘዋለን። ይሄው እዚህ ጋር አሁን ያዕቆብ የሚባሉ ገጽ 229 ላይ ጀምረ ያዕቆብ የመጀመሪያ ያዕቆብ የሚባለው ያው ለርብቃ ልጅ የሆነው ያዕቆብ ማለት ተረከዝ ያዥ ማለት ነው። ይስሐቅ የወለዳቸው ሁለት ልጆች አሉ። በርብቃ ማህፀን የነበሩ ሲገፋፉ የነበሩት ያዕቆብና ኤሳው አሉ። ስለዚህ አንደኛው ያዕቆብ የሚባለው የይስሐቅ ልጅ ነው። ይሄ አንደኛው ነው፣ ምንም ጥያቄ የለው። ሁለተኛው እዚህ ጋር ተመልከት፣ የዘብዴዎስ ልጅ የዮሐንስ ታላቅ ወንድም ከሐዋርያት አንዱ የሆነው ማን ይባላል? ያዕቆብ ይባላል። ሁለተኛ ያዕቆብ የሚባል መጽሐፍ ቅዱስ ላይ ያገኘን ማለት ነው። ሶስተኛ ያዕቆብ ተብሎ የሚጠራው ማን ነው? የእልፍዮስ ልጅ፣ ከሐዋርያት አንዱ የሆነው የእልፍዮስ ልጅ መጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 10 ቁጥር 3 ላይ የምናገኘው ማለት ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 3 ላይ የምናገኘው ይሄ ማለት ነው። 10:3 ላይ ፊልጶስም በርተሎሜዎስም ቶማስም ቀራጩም ማቴዎስም የእልፍዮስ ልጅ ያዕቆብም ይላል። አየህ፣ የእልፍዮስ ልጅ እዚህ ጋር ማለት ይኸው የእልፍዮስ ልጅ ያዕቆብ አገኘ ነው። አራተኛ ያዕቆብ ተብሎ የሚጠራው ማን ነው? የሐዋርያው የይሁዳ አባት። የይሁዳ አባት ማን ይባላል? ያዕቆብ ይባላል ማለት ነው። ይሄንን በሉቃስ ወንጌል ምዕራፍ 6 ላይ እናገኘዋለን። ምዕራፍ 6 ቁጥር 16 ላይ እናገኘዋለን ማለት ነው። ይሄውና የሉቃስ ወንጌል ይታያል መጽሐፍ ቅዱስ ምዕራፍ 6 ቁጥር 16 ላይ የያዕቆብ ይሁዳም አሳልፎ የሰጠው የአስቆሮቱ ይሁዳ ናቸው ይላል። የያዕቆብ ይሁዳ ማለት የይሁዳ ማን አባት፣ የሐዋርያው የይሁዳ አባት ስሙ ማን ይባላል? ያዕቆብ ይባላል። ሉቃስ ወንጌል ምዕራፍ 6 ቁጥር 16 ላይ እናገኘዋለን። እዚህ ላይ ብቻ አይደለም፣ በነገራችን ላይ በሐዋርያት ስራም እናገኘዋለን። በሐዋርያት ስራ ምዕራፍ 1 ቁጥር 13 ላይ እናገኘዋለን። ይኸው በግልጽ ይኸው ተመልከተው። የሐዋርያው የይሁዳ አባት ማን ነው የሚባለው ስሙ? ያዕቆብ። ማስረጃ የሐዋርያት ስራ ምዕራፍ 1 ቁጥር 13 ላይ በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ካለ በኋላ ተመልከተው ቀናተኛ የሚባለው ስምዖንም ካለ በኋላ የያዕቆብ ልጅ ይሁዳም።
ይሁዳም።
ስለዚህ ይሁዳ የማን ልጅ ነው ማለት ነው? የያዕቆብ ልጅ። ስለዚህ ያዕቆብ የይሁዳ ምን ማለት አባቱ አይታል። የያዕቆብ ልጅ ይሁዳ የሚላል ይኸው የያዕቆብ ልጅ የሐዋርያው የይሁዳ አባት ማ ያዕቆብ። ይኸው የሐዋርያው የይሁዳ አባት ማን ነው? ያዕቆብ። የአስቆሮቱ ይሁዳ አይደለም። የአስቆሮቱ ይሁዳ ሳይሆን ያኛው ይሁዳ። እሺ አምስተኛ ያዕቆብ ተብሎ የሚጠራው ማን ነው? የጌታ ወንድም፣ የጌታችን ወንድሞች ተብሎ የሚጠሩ አሉ አይደለም? በአብሮ አደግ የሆኑ የጌታ ወንድሞ ተብሎ የሚጠሩ። ስለዚህ ስንት ያዕቆብ አየን ማለት ነው? አምስት ያዕቆቦች አሉ። አሁን ቅድም ያየናት ማርያም የታናሹ የተባለች የትኛዋ ናት? ይሄው እዚህ ጋር የእልፍዮስ ልጅ ከሐዋርያት አንዱ አንዳንድ ጊዜ ማን ተብሎ ይጠራል ይላል? ታናሹ ያዕቆብ ይባላል። ይሄ የማን ነው አለ? ይኸው ታናሹ ያዕቆብ ሶስተኛ ላይ ጠቀስ ነው። ቅድም እዚህ በመጽሐፍ ቅዱስ ማህበር በታተመው ላይ ምን አየን? እዚህ ጋር ማርያም ይልና እዚህ ጋር እንደሚታዩ የታናሹ ያዕቆብ
የዮሳና
የዮሳ እናት አይታ ስለዚህ የታናሹ ያዕቆብ የተባለው አንድ ስሙ ማን ነበር የሚባለው?
እናት የተባለች።
እዚህ ጋር ታየው የእልፍዮስ ልጅ፣ የእልፍዮስ ልጅ ይባላል። ከሐዋርያት አንዱ የሆነ አንዳንድ ጊዜ ስሙ ማን ይባላል? ታናሹ ያዕቆብ። የዚህ ታናሽ ያዕቆብ እናት ማን ናት? ይሄው እዚህ ጋር የታናሹ ያዕቆብና የዮሳ እናት ማን ናት? እችኛዋ ማርያም አይታ። አባቱ ማን ነው? እልፍዮስ የሆነ የታናሹ ያዕቆብ እናት ማርያም። አየህ፣ ስንተኛ? ስድስተኛ። ሰባተኛ ማርያም ተብላ የምትጠራው የያዕቆብ የቀለዮጳ ሚስት፣ የቀለዮጳ ሚስት ማን የምትባላለች? ማርያም ትባላለች። የቀለዮጳ ሚስት ማርያም ትባላለች። ይሄንን በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ የምናገኛት ማለት ነው። ይሄው 19:25 ላይ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም። እቺ ማርያም ማናት? የቀለዮጳ ሚስት። ቅድም ቆጥረናታል። የመግደላዊት ማርያምን ቆሞ ነበር ይላል። የመግደላዊት ማርያምን ቅድም ቆጠርናት። ስለዚህ ምን ይላል እዚህ? የቀለዮጳ ሚስት ማን? ማርያም። ቹት ማርያም የቀለዮጳ ሚስት ይላል። ስንተኛ ደረስን? ሰባተኛ። ስምንተኛ ነው የመጨረሻው ማርያም ተብላ የምትጠራው ማናት? የማርቆስ እናት። የማርቆስ እናት ማርያም የት ላይ ነው የምናገኛት? የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ የምናገኛት። ይኸው የማርቆስ ወንጌል ማነው? የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ይኸው ወደ ዮሐንስ እናት ወደ ማርያም ቤት መጣ ይላል። እቺ ማርያም ማናት? አየህ፣ የማርቆስ እናት ማርያም። ይኸው ማርቆስ ወደ ተባለው ወደ ዮሐንስ እናት። የማርቆስ ሁለተኛ ስሙ በነገራችን ዮሐንስ ተብሎ ይጠራል። ወንጌላዊ ማርቆስ ሁለተኛ ስሙ ዮሐንስ ተብሎ ይጠራል። ተመልከተ እዚህ ምን እንደሚል፣ ማርቆስ ወደ ተባለው ይልና ወደ ዮሐንስ እናት ወደ ማርያም ቤት መጣ። እቺ ማርያም የማን ናት? የማርቆስ እናት። አንዳንድ ጊዜ ስሟ ተብሎ የሚጠራ ዮሐንስ ተብሎ የሚጠራ። ይኸው ስንተኛ? ስምንተኛ። እዚህ ስንት አሉ ማለት ነው ማርያም ተብሎ የሚጠሩ? ስምንት ማርያም፣ ስምንት። አሁን ከዚህ ጋር ተያይዞ ድንገት ለእንግሊዝ ውጭ ሀገር ካለ፣ ቅድም ውጭ ሀገር ነኝ ስላልከኝ ይሄን መጽሐፍ ተመልከተው። ድንግል ማርያም ልጆች አሏት ተብሎ ጥያቄ ያነሳው መናፍቅ ፕሮቴስታንቶች አልነበሩም። ከዛ በፊት የነበረው ሄልቪዲየስ የተባለ ሰው። ለዚህ መልስ የሰጠው አባት Saint Jerome ይባላል። ጀሮም የሚባል አባት ይኸውና አባቱ መጽሐፉ ምን ይባላል? The Perpetual Virginity of Blessed Mary የሚባል መጽሐፍ የእመቤታችን የቅድስት Screenshot ለምታደርጉ ሰዎች ይሄ ነው መጽሐፉ። ጠያቂው ሄልቪዴስ ይባላል። መልስ የሰጠው ማን ነው? ጀሮም ይባላል።
በአራተኛው መቶ ክፍለ ዘመን የነበረ አባት ነው። አሁን እኛ የምንከራከርበት ልጆች አሏት የላትም ብሎ ቀድሞ ያረጀ ጥያቄ ነው። በጣም ጠያቂው ማን ነው? ሄልቪዴስ ይባላል። የበኩር ልጇን የሚለውን እያነሳ የበኩር ከተባለ እኮ ቀጣይ አለ ማለት ነው ሲመልስ ጀሮም ብሎ መለሰ። ከዚሁ መጽሐፍ ላንብብልህ ከራሴ አንቅቼ እንዳይመስል ገጽ 16 ላይ ለዚህ ሄልቪዴስ ማን ነው ጀሮም የመለሰው መልስ ላንብብልህ። ጠያቂው ሄልቪዴስ ነው፣ መላሱ ደግሞ ጀሮም ነው። መጽሐፉ ምን ይባላል? ይኸውና Saint Jerome, The Perpetual Virginity of Blessed Mary። Perpetual virginity ማለት ዘላለማዊ ድንግልና ማለት ነው። የጠየቀው ጠያቂ ማን ነው? ሄልቪዴስ። ስለዚህ መልሱም ተባለ against ሄልቪዴስ ተባለ። ለሱ against ተብሎ መልስ የተሰጠበት ነው። እባካችሁም ፕሮቴስታንት ወንድሞች፣ ሌሎቻችሁ ይሄ መጽሐፍ አንብቡት። እንዲሁ ልጆች አሏት ምናምን ስትከራከሩ የቀደምት አባቶቻችን ምን ብሎ አስተማሩ? ኢትዮጵያዊ እኮ አይደለም ጀሮም። ጠያቂውም ኢትዮጵያዊ አይደለም፣ መላሹም ኢትዮጵያዊ አይደለም። የቆየ መልስ መሆን ማወቅ አለብን። ከዚህ መልስ ላሳይ። ይኸው page 16 ይታያል። እዚህ ጋር 16 ላይ ምን አለ? የበኩር ልጇ አለ ሲባል our position is this ይላል። ምንድን ነው የኛ position? Every only begotten son is a first born son, but not every first born is an only begotten። ምን ማለት ነው? ብቸኛ ልጅ ሁሉ የበኩር ልጅ ነው። ለእናት ለአባቱ ብቸኛ የሆነ የበኩር ልጅ ሁሉ ግን ብቸኛ ልጅ አይደለም። ለምሳሌ ለእናት አባቱ ብቸኛ የሆነ ሰው የበኩር ልጅ ይባላል። ግዴታ ሁለተኛ ሶስተኛ ይታላ አይባልም። ብቸኛ ልጅ ሁሉ ግን የበኩር ልጅ አይደለም። ሁለተኛ ሶስተኛ ሊኖር ስለሚችል አይታለችን preposition our position is ያው page 16 16 ላይ ተመልከቱ ምን እንዳለ። ይህን የመለሰው ጀሮም ነው። Every only begotten son is a first born፣ የመጀመሪያ ልጅ ሁሉ የበኩር ልጅ ነው። But not every first born is an only begotten፣ የመጀመሪያ ልጅ ሁሉ ግን ብቸኛ ልጅ አይደለም። ሁለተኛ ሶስተኛ ይኖራል። ለዚህ ምንድን ነው ማጣቀሻ ያደረገው? ይኸው Numbers 18 15፣ Numbers ያለው ዘሁልቁ ምዕራፍ 18 13 ላይ ይኸው መጽሐፍ ቅዱሳዊ እናድርገው የጀሮም መልስ ምን እንደሆነ ማለት ነው። ዘሁልቅ Numbers ያለው እሱን ነው። 18 15 እንዲህ ይለናል። ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚቀርቡት ስጋ ሁሉ ማህፀን የሚከፍት ሁሉ ይላል። አየህ መስፈርቱ ማህፀን የሚከፍት ሁሉ ለአንተ ይሆናል። ነገር ግን የሰውን በኩራት ፈጽሞ ትቤዠዋለህ፣ ያልነጻውን እንስሳ በኩራት ትቤዠዋለህ። ምን የሚከፍት ነው በኩር የሚባለው? በኩር የሚለው ማህፀን የሚከፍት እንጂ ሁለተኛ ሶስተኛ ያለው ማለት አይደለም የግድ። አየህ ለእናት ለአባቱ ብቸኛ የሆነ ሰው ልጅ የበኩር ልጅ ይባላል። የበኩር ልጅ ሁሉ ግን ብቸኛ አይደለም። አየህ preposition እንዴት እንዳነሳው፣ ለምንድን ነው ያነሳው? ይሄ ሄልቪዴስ የተባለው ሰው አይተሃል። ሄልቪዴስ የተባለው ሰው ድንግል ማርያም ልጆች አሏት፣ ለዚህ ማሳያ የበኩር ልጇን እስክትወልድ አላወቃትም ብለዋል። የበኩር ማለት ደግሞ ያው ወንድሞች የተባሉት እነ ያዕቆብ፣ እነ ዮሳ፣ እነ ይሁዳ የተባሉት ያው ወንድሞቹ ቢሆን ነው። በኩር ከተባለ ቀጣይ አለ ማለት ነው ብሎ ስለተናገረ እችን ነገር ጥቅስ አስይዞ መለሰ ማለት ነው። በጣም የምትገርም ንግግር ናት። Every only begotten son is a first born son, but not every first born is an only begotten። ለእናት ለአባቱ ብቸኛ የሆነ ግን ብቸኛ ይባላል። እሺ ለምንድን ነው እኛ ማንከራከረው? ልጆች አብረ ለምንድን ነው ማንከራከር? ገጽ 34 ላንብብና ላጠቃልል። በጣም ሰፊ ርዕስ ስለሆነ ላጠቃልልና አንተ ትቀጥለዋለህ። Page 34 ተመልከቱ ምን እንደሚል ጀሮም ሲያጠቃልል፣ but as we do not deny what is written አለ። የተጻፈን ነገር ምን አናረግም? Deny አናረግም። ልጆቿ ቢሆኑ ኖሮ deny አናረግም። ለምን እንጥለዋለን? ልክ እኮ ነው። But as we do not deny what is written፣ የተጻፈ ነገር ውድቅ አናረግም። So we do reject፣ ምንድነው reject የምናደርገው? What is not written፣ ያልተጻፈ ነገር deny እናደርጋለን። ልጆቿ አሏት የሚል አንድ ቦታ መጽሐፍ ቅዱስ ላይ የለም። ስለዚህ reject እናደርጋለን። የተጻፈ ነገርስ reject አናደርግም። አየህ፣ but as we do not deny what is written። እሺ ምንድን የተጻፈው ነገር? We believe that፣ ምን እናምናለን? God was born of the Virgin፣ እግዚአብሔር ወልድ ከማ ተወልዷል? ከድንግል ማርያም። Because we read it አለ። አይታ አንብበነዋልና ከእሷ ተወልዷልና። ከዛስ that Mary was married after she brought forth we do not believe። ወልዳለች ከዛ በኋላ የሚለውን ግን፣ አግብታለች የሚለውን ግን አንቀበልም። Because we do not read it።
አልተጻፈምና አላነበብንምና ይላል። አየህ እንዴት ኮንክሪት እንደሆነች ኦርቶዶክስ። በቃ መሰረቷ በጣም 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 የጸና መሆኑን ጀሮም ይሄ አሁን ከኛ ይሄ የእንግሊዝኛው ቅጂ ነው እያነበብኩልህ ያለሁት። ልጆች አሏት፣ ከዚ በኋላ married ናት የሚለው ምን እናደርጋለን? Reject እናደርገዋለን። ያው ገጽ በገጽ ነው የተጻፈው። ገጽ 34 ላይ ሁላችሁም እንድታነቡት ነው የምመክራችሁ። ያው "That Mary was married after she brought forth, we do not believe"፣ አናምንበትም። አግብታለች ወልዳለች የሚለው ለምን? Because we do not read it አለ። ምን እናርግ ታዲያ? ይሄ አሁን የቆየ መልስ ነው። ይሄ የሚገርመው የአራተኛው መቶ ክፍለ ዘመን መልስ ነው እያወራን ያለ ነው። እንደው እሺ ይሄ እንግሊዝኛ ከብዷቸው ሊሆን ይችላል፣ ወይ ደግሞ ላያውቁት ይችላሉ መጽሐፉ፣ ችግር የለውም። ግን ሰው እንዴት ይሄን አያነበውም? የመጽሐፍ ቅዱስ ማህበር ያሳተመው እንዴት አያየውም? በአማርኛ ነው የወጣው። ለእኛ ግዙ አይደለም የጻፈው። ስምንት ማርያሞች ተብሎ የሚጠሩ አያሌ ማርያሞች እንዳሉ ስምንቱንም በጥቅስ እንደዘረዘረ ይኸው እዚህ ጋር አለ፣ ስምንት ድረስ የተዘረዘረ። ይሄንን ማየት ተገቢ ነው። ይቅርታ ሰፊ ሰዓት ስለወሰድኩኝ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን መምህሬ። ወንድሜ ጥያቄ ካለ ጠይቀውና ዲያቆንዬ ታች ላይ አንድ ሁለት ሰዎች በዚህ ጉዳይ ላይ ጥያቄ ያለኝ እያሉ ነው። እነሱን እናስገባለን። እሱ ከተመለሰለት ከተብራራለት አውሩትና።
Okay፣ እሺ፣ አመሰግናለሁ ዲያቆን ዘማርያም። በጣም ወደው አገልጋይ ነው፣ ደስ ይለኛል። ብዙ ጊዜ እማራለሁ ስለ altar ም ቢኒ ጋር ገብቶ ሲያስተምር ስለ altar ስለ መሰዊያ ሲያስተምርም ሰምቻለሁ እና ያሳየኸኝን እያንዳንዱ መጽሐፍ ቅዱስ አስደግፈ ያሳየኝን ነገር accept አደርጋለሁ፣ እቀበላለሁ። ጌታ ይባርክ። ደስ ብሎኛል። ሙሉውን ደግሞ ድጋሚ እኔ ጋም አለኝ ሙሉውን NIV ም አለኝ መዝገበ ቃላቱም እያስመጣሁ ነው ወደ እኔ። ምክንያቱም ብያለሁ ቅድም ጥያቄ ከፈጠረብኝ በኋላ ዳር ላይ ቆሜ ሁሉን ነገር ማንበብ ጀምሬያለሁ። Early fathers ንም የቤተክርስቲያን ታሪክንም ከመጀመሪያ ጀምሮ ምንድን ነው እውነቱ የሚለውን ማንበብ ላይ ነው ያለሁት እና ላሉብኝ ጥያቄዎች ነው ዛሬ የመጣሁትና ስለ ማርያም በጠየቅኩት ጥያቄ ላይ እያንዳንዱ ነገር detail ተመልሶልኛል። በጣም አመሰግናለሁ ፈለገም ዲያቆን ዘማርያምም ስለሰጣችሁኝ መልስ ደስ ይለኛል። ተባረኩልኝ። ጥያቄ ተመልሶልኛል። ሌላ ጥያቄ ሲኖር ደግሞ መጥቼ እንዲህ በትህትና ጠይቃለሁ። ስለ ትህትናችሁ ደግሞ በዚህ አጋጣሚ ሳላመሰግናችሁ ማለፍ አልፈልግም። ተባረኩ። በትህትና ሁሉን ነገር ስለመለሳችሁልኝ አመሰግናለሁ።
Thank you ወንድሜ። እቺን መልእክት ልንገርህ። እኔ ከፕሮቴስታንት ነው ወደዚህ ቤተ እምነት የመጣሁት። ጎበዝ ጴንጤ ወይም ደግሞ ጎበዝ አንባቢ ጴንጤ እና ጠያቂ ጴንጤ የትም አይሄድም፣ ኦርቶዶክስ ነው የሚሆነው። ሰነፍ የሆኑ ግን ምንም ቤተክርስቲያንን ፈጽሞ የማያውቁ ኦርቶዶክሳውያን ደግሞ ወይ ተሐድሶ ወይም ደግሞ መናፍቅ ነው የሚሆኑት እና በጣም ነው የምናመሰግነው። ጠይቅ፣ ብዙ ጠይቅ፣ ብዙ አንብብ፣ ብዙ ደግሞ የሚመልሱ መልካም የሆኑ ወንድሞች ደግሞ አሉ። ወንድሜ ፈለግዬ ወይም ዘማርያም ምህረቱ ከበደ የሚለውን አውሩት። አመሰግናለሁ።
እሺ፣ ወርጄ ታች ልስማችሁ። ተባረኩልኝ።
እሺ፣ እግዚአብሔር ይስጥልን። ምህረቱ እንደምን አለ?
ሰላም ነው ዘማርያም?
እግዚአብሔር ይመስገን አለ።
አለን አለን። ያው ቅድም ስታብራሩ ነበረ እየሰማሁኝ ነበረ እና አንድ ጥያቄ ነበረኝ። ቅድም ወንድም ፈለግ ሲያብራራ ከነበረው ጥቅስ አንጻር ይሰማል?
ይሰማል።
ያው ይሰማል።
አዎ፣ ይሰማል። አዎ።
አዎ፣ ቅድም ትንቢተ ኢሳያስ 44 ላይ ነበረ ቅድም ስታብራራ የነበረው ፈለግ።
ሕዝቅኤል ነው። ትንቢተ ሕዝቅኤል ምዕራፍ 44።
ሕዝቅኤል፣ አዎ፣ 44 ላይ ስታብራራ ነበር እና ስለ እመቤታችን ቅድስት ድንግል ማርያም አምላክ ስለገባባት ሌላ አይገባም የተባለው ያንን ማለት ለቅድስት ድንግል ማርያም እንዴት እንደተሰጠ ግራ ስለገባኝ ነው። ማለት የምስራቁ በር አምላክ ስለገባበት ሌላ አይገባም ተብለዋል ነው እዛ ነቢዩ የሚናገረው እንደዛ ነው።
አዎ።
እሱን actually እኔ የተረዳሁት ምንድን ነው፣ ጥያቄ ላስቀድም ይመስለኛል። ብቻ ያንን ታሪክ ከ43ኛው ምዕራፍ በተለይ ከቁጥር 6 እና 7ን አገናኝተን ስናይ ያ የምስራቁ በር የእግዚአብሔር ዙፋን ያለበት እንደሆነ ይናገራል።
እሺ።
43 6 እስከ 6 እና 4 የእግዚአብሔር ዙፋን የሚቀመጥበት ቦታ እንደሆነ ይናገራል። እና የእግዚአብሔር ዙፋን እንዴት ነው የቅድስት ድንግል ማርያም ብቻ ምን እንደሚል አላውቅም። እንዴት ሊሆን ይችላል? ያ ሌላ ነገር ደግሞ ሁለተኛው ጥያቄ እዛው ላይ አንተ በገለጽክበት ወረድ ብሎ 44ኛው ምዕራፍ ላይ የሰሜን actually እንደ መቅደሱ ቅድስት ድንግል ማርያም ነው አይደለም? በዛ አንተ በተረጎምከው መቅደሱን ቅድስት ድንግል ማርያም እንደሆነች ነው አንተ የተረጎምከው እና ይሰማል ፈለገ?
ይሰማል። ወንድማችን ምረቱ፣ ምናልባት
አቤት አቤት።
እኔ ከአንተ ከምን አንጻር እንደተረዳው ብቻ ልጠይቅህና ቴዲሻ ምን ማለት እንደሆነ ያብራራልሃል።
Okay እሺ።
ይቅርታ፣ ለምን አሳነሳችሁት? እሺ ምህረቱ፣ ትንቢተ ሕዝቅኤል ምዕራፍ 44 ላይ እግዚአብሔር በምስራቅ ትይዩ ወዳለው ወደ መቅደሱ በር መልሶ አመጣኝ፣ እናም ያ በር ተዘግቶ ነበረ። እናም እግዚአብሔር ይህ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ምክንያቱም የእስራኤል አምላክ ቅዱስ እግዚአብሔር ገብቶበታልና አለው። ይህ ትንቢት የተነገረው ስለምንድን ነው?
አጠቃላይ message ኡን ዋናው message ኡ ምን እንደሆነ አልተረዳሁትም፣ ማለት አላነበብኩትም፣ ሙሉውን ስላላነበብኩ ምዕራፍ ከ43 ነው መሰለኝ የሚጀምረው እሱ ታሪኩ የሚጀምረው እና
ምንም ታሪክ አይደለም፣ ይሄ ትንቢት ነው፣ ታሪክ አይደለም።
ቦታውን ጠንቅቆ ምናልባት
ምህረቱ ምዕራፍ 43 ላይ የሚናገረው ሀሳብ ሌላ ሀሳብ ነው።
አዎ ትንቢት ነው actually።
ምህረቱ ከበደ ምዕራፍ 43 ሌላ ሀሳብን ይናገራል። ከዛ ምዕራፍ 44 ላይ ደግሞ በምስራቅ ወዳለው፣ okay፣ እያወራን ያለነው አሁን ስለ ምስራቁ በር ነው። በምስራቅ ወዳለው በስዩ በር አመጣኝ፣ እናም ያ በር ደግሞ ተዘግቶ ነበረ። እናም እግዚአብሔር ደግሞ ይህ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ምክንያቱም የእስራኤል አምላክ እግዚአብሔር ገብቶበታልና እና ለዘላለም ተዘግቶ ይኖራል አለ። እግዚአብሔር ብቻ የገባበት ሰዎች ያልገቡበት በር የትኛው በር ነው?
እሱን እኮ ነው የሚለው። አሁን ያ የምስራቅ በር ነው 43ኛ ላይ ያለው። ያ በር ራሱ የእግዚአብሔር ክብር እንደሞላበት ይናገራል። ያ የምስራቅ በር የተባለው ራሱ 43ኛ ላይም ተገልጿል።
ምህረቱ ቆይ የጠየኩ ጥያቄ please ቆይ፣ አሁን እኔ የጠየኩ ለምንድን ነው መሰለህ? ስንመልስልህ አንድ አቋም ኖሮ ምንመልስልህ መልስ ምን ያክል ምክንያት እንደሆነ እንድትረዳው ፈልጌ ነው። እግዚአብሔር ብቻ የገባበት
ለዛ ነው ታሪክ እንትኑ ታሪኩ ስለተያዘ
እኮ አንተ ከተረዳኸው ንገረኝ።
ታሪኩ ስለተያዘ ነው። አርባ
ቆይ እንደዛ ከምናረግ
ቆይ ምህረቱ
እኔ ከተረዳሁት ልንገርሽ፣
ፈለገ አልገባውም ሀሳቡ ራሱ።
እኔ ከተረዳሁት ልንገርሽ።
ቆይ ምህረቱ፣ ለወንድማችን
አዎ።
አቤት።
ቅድም የቀረብነው መልስ ሰምተዋል? በደንብ ሰምተሃል?
አዎ።
ምህረቱ ይሰማሃል?
Unmute አድርግ ምህረቱ፣ Mute ን አንሳና ትንሽ ስለሚቆራረጥ ነው mute ያደረገው።
Mute ላይ ነህ። ቆይ መጀመሪያ እያጠራ ነው እንሂድና ከዛ ወደ መልሱ እንገባለን።
ቀጥል።
ቅድም ያቀረብነው መልስ በደንብ አይተዋል?
አዎ።
በመጽሐፍ ቅዱስ ላይ ስንት ማርያሞች አሉ?
እስከ ስምንት ነበር ስታብራራ የነበረው አንተ፣ እስከ ስምንት ማርያሞች እንዳሉ።
አይ አንተ የምታምነው እኮ መልሱን ሰምተዋል። ስለዚህ ስንት ማርያሞች እንዳሉ ታምናለህ አንተ?
እስከ ሰባት ነበር እስካሁን የማውቀው። ስምንተኛ አሁን ከአንተ የሰማው።
እሺ አምነህበታል?
እስከ ሰባት አውቃለሁ።
በጥቅስ በማስረጃ ስላወራን እያ ነው ጥቅስ ስላነበብን አየኸው፣ በደንብ አመንክበት?
አዎ እሱን አውቄያለሁ፣ እሱን አምኛለሁ።
ጥሩ እሺ።
አንተ ያብራራው
የያዕቆብ የዮሳ እናት ማርያም የምትባለዋ የትኛዋ ማርያም ናት?
ያዕቆብ ብዙ ጊዜ የክርስቶስ ወንድም ስለሚባል እሷ ቅድስት ድንግል ማርያም ልትሆን ትችላለች የሚል የራሴ እንትን አለኝ።
የራስህ ሳይሆን በመጽሐፍ ቅዱስ ታምር ቆይ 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 ቤተ እምነት ምንድን ነው?
ያዕቆብ የክርስቶስ ወንድም ተብሎ ይጠራል።
ቆይ ምህረቱ ለንግግር እንዲያመቸን የማትቀበለው ከሆነ እንዳንደክም ብዬ ነው። ምን ቤተ እምነት ነህ?
ኦርቶዶክስ አይደለም፣ የወንጌል አማኝ ነኝ።
አይ፣ ኦርቶዶክስማ አይደለህም እኮ እሱማ ሆነ። እንዴት ኦርቶዶክስ ሆነ እንደዚህ ትላለህ? ሲጀመር አይ ኦርቶዶክስ ነው እያልኩ ሳይሆን ቤተ እምነት ሄደህ የምታመልከው የት ነው?
Okay፣ በወንጌል አማኞች ውስጥ ቃለ ሕይወት ቤተክርስቲያን።
ቃለ ሕይወት church። ስለዚህ ይሄ የመጽሐፍ ቅዱስ ማህበር እኔ ያወጣሁት ይሄኛው ይሄ ቅድም ገጹን አውጥቼ ያነበብነው ይሄ ፕሮቴስታንቶች ሙሉ ያሉበት ተስማምተው ያወጡት ነው። ይሄ መጽሐፍ ሲጀመር ከመነሻው የመጽሐፍ ቅዱስ ማህበር even እጅ ላይ ያለው እኔ እቀበለዋለሁ የምትለው 66ቱ መጽሐፍ ቅዱስ ማህበር ያሳተመው ነው አይደለ? Even መጽሐፍ ቅዱስ እኮ እጅ ላይ ያለው መጽሐፍ ቅዱስ ያሳተመው ማን ነው? የመጽሐፍ ቅዱስ ማህበር። ቃለ ሕይወት ብቻውን አሳትም አይደለም። ሙሉ ወንጌል ብቻውን አሳትም አይደለም። የመጽሐፍ ቅዱስ ማህበር ያሳተመው ነው። አንተ እጅ ላይ ያለው መጽሐፍ ቅዱስ የእግዚአብሔር ቃል የምትለው ማለት ነው። ስለዚህ እዛ ላይ ሲወጣም እነማን እነማን ማርያሞች እንደሚባሉ ስምንት ማርያሞች እዚህ መጽሐፍ ተዘርዝሯል። በዚህ መሰረት እዚህ በተጻፈው መሰረት ላይ ቅድም ያነበብነው የያዕቆብ ዮሳ የሚባሉት የድንግል ማርያም ልጆች ናቸው ይላል እዚህ ጋር።
የድንግል ማርያም ናቸው አይልም። ግን ብዙ ቦታ ላይ ኢየሱስ ክርስቶስ ወንድሞቼ መጡ፣ እናቴ መጣች እየተባለ ሲጠራ ነበር እና
አዎ እሱማ ቅድም እኮ አነበብን። ፈለገ ቅድም ይኸውልህ ብዙ የደከመበት ይሄ አሁን እኮ አንተ የምጠይቀኝ ጥያቄ ሄልቪዴስ የጠየቀውን ጥያቄ ነው። ሄልቪዴስ የዚህ መጽሐፍ ላይ በጣም ትንሽ መጽሐፍ ነው በነገራችን ላይ ከቻላችሁ ብትገዟት ይችን መጽሐፍ። አሁን አንተ የምጠይቀው እንዳለ ወንድሞቹ የሚለው ቃል brothers እንዴት በአይሁዳ እንደሚተረጎም ለምሳሌ አብርሃም ሎጥን ወንድሜ ብሎታል። ግን እኮ ያጎቱ ልጅ ነው። አብሮ አደግ የአንድ ሀገር ሰዎች ምን ይባላሉ? ወንድሜ ይባላሉ። እኔ እናንተ ለምሳሌ ወንድማማቾች እንባላለን። አንድ ኢትዮጵያውያን ነን ሁለታችን። በሃይማኖት ስለምንገናኝ ሳይሆን በትውልድ ሁለታችን ኢትዮጵያውያን ነን። ስለዚህ ወንድሜ እንባባላለን። የሆነ ቦታ ላይ ውጭ ሀገር እኔ እናንተ ብንገናኝ ወንድሜ እልሃለሁ። ግን የእናት አባታችን አንድ ዘር ወይ ደግሞ አንድ እናትና አባት ከስጋ ተወልደን አይደለም። ወንድም የሚለው ቃል ብዙ ትርጉም እንዳለ እዚህ brothers የሚለው ፍቺ ሄልቪዴስ ለተባለው ሰው ጀሮም የመለሰው መልስ አለ እዚህ ላይ እኮ ያለ ነው። ሁለተኛ እዚህ ይሄን ደግሞ ተው በቃ እንግሊዝኛው መጽሐፍ ነው። ማን ነው መጽሐፍ ነው የእመቤታችን ዘላለማዊ ድንግልና የሚያሳይ ነው። ጀሮም ነው የጻፈው። ቅድም አሳይቻለሁ ይህን መጽሐፍ። ግን የመጽሐፍ ቅዱስ ማህበር በዚህ ላይ እንተማመንና እዚህ ላይ ባለው የጌታ ወንድሞች የተባሉት የድንግል ማርያም ልጆች ናቸው ይላል እዚህ ላይ።
እሱን ችግር የለብኝም። Actually ማርያም ልጅ ወልዳለች፣ ሌላ ልጅ አላት የላትም የሚለው እኮ እሱ አይደለም ዋና ጥያቄ።
አይ ቆይ በቀጥታ መልስ ምህረቱ 1100 ሰው አስቀምጠን ስንዛዛግ ጥሩ አይደለም። ሰው ይደክመዋል። ይሄን ምሳ ያልበላ ሰውም አለ። እኔ እናንተ ስንዳረቅ ሰው ይሰለቻል። እንዲህ ከምናደርግ በቀጥታ መልስ።
አይ ጥያቄ
እዚህ መጽሐፍ ላይ የመጽሐፍ ቅዱስ ማህበር ያሳተመው ላይ ድንግል ማርያም ልጆች ናቸው ይላል መጽሐፉ።
የድንግል ማርያም ልጆች ናቸውም አይልም፣ የድንግል ማርያም ልጆች አይደሉምም አይልም። እሱን እኮ ግልጽ አያስቀምጥም። ስለዚህ ያልተጻፈውን እሱን አንልም። ግን ወደ ጥያቄ
ቅድም ያዕቆብ ዮሳ ቆይ ቆይ እና ያዕቆብ ቆይ ቆይ ያዕቆብና ዮሳ የማን ልጆች ናቸው ይላል። ታናሹ ያዕቆብና ዮሳ የማን ልጆች ናቸው ይላል።
የማርያም ልጆች ናቸው እኮ። እሱን እኮ ቅድም ስታብራራ ነበር አንተ።
ያዕቆብ ዮሳ የማርያም ልጆች ናቸው ብዬ ያነበብኩት።
ያዕቆብ የማርያም ሳይሆን ያዕቆብ የክርስቶስ ወንድም እንደሆነ ይናገራል። ግን specifically የማርያም ልጆች ብሎ አይናገርም። መጽሐፍ ቅዱስ አይናገርም።
የድንግል ማርያም ልጆች ናቸው ይላል። ቆይ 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 ክርስቶስን የወለደች እመቤታችን የቅድስት ድንግል ማርያም ልጆች ናቸው ይላል ይሄ መጽሐፍ።
ማብራሪያውን ነው የምትለው? ማብራሪያውን እኮ እኔ actually ሊቀበል ይችላል።
እሺ ለማንኛውም እንደዚህ አድርግ።
መጽሐፍ ቅዱስ
ቅድም ሳብራራ ያዕቆብ ሲባል ስንት ያዕቆቦች አሉ ብዬ ነው ያብራራሁት። እዚህ ከዚህ መጽሐፍ ላይ ከፍቼ ገጽ 229 እስከ 30 ድረስ ሳነብ ያዕቆብ ተብሎ የሚጠሩት እነማን ናቸው ነው ያልኩት።
አንተ ስታብራራ ለተወሰነ ደቂቃ ወጥቼ ነበር።
እኔ እኮ ከዚህ መጽሐፍ ነው የወሰድኩት እኮ ወንድሜ ምህረቱ ታይሻው ትሰማኛለህ?
Actually
ይሄን እኔ እኮ ያወጣሁት እኮ ከዚህ ላይ ነው። ከዚህ ነው የመጽሐፍ ቅዱስ ማህበር ካሳተመው ከዚህ ላይ እኮ ነው ያሳየሁት። ይሄ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነው ያሳተመችው መጽሐፍ እኮ አይደለም።
እሱ ችግር የለብኝም። እሱ ወደ ጥያቄ ለምንድን ነው ጥያቄ የማትመልሱት? እሱ እኮ ችግር የለብኝም። ማርያም ልጅ ቢኖራትም ባይኖራትም እኮ እኔ ችግር የለብኝም። ግን የቅድሙ የሕዝቅያስ ትንቢት ከማርያም ጋር አይገናኝም።
Foundation አልተስተካከለማ። አይ መመለስ ችግር የለም። ሕዝቅኤል 44ን እመልሰዋል። ይኸውልህ ሕዝቅኤል 44 ይመለሳል። እሱ አይደለም ችግሩ። መሰረታዊ ጉዳይ ግን ቅድም የተዘረዘሩትን ስምንት ማርያሞች ተብሎ የታተመውን መጽሐፍ የመጽሐፍ ቅዱስ ማህበር ያሳተመውን ያዕቆብ ተብሎ የሚጠሩትን አምስቱ ያዕቆብ ተብሎ የሚጠሩትን ከነጥቅሱ ከነማብራሪያ አይተናል። አንተ መጀመሪያ በዚህ ጉዳይ ላይ consensus ሳይኖር ሕዝቅኤል 44 ላይ ሮጠህ ምን ታደርጋለህ ነው። መጀመሪያ የተገለጸው ነገር ላይ እኮ እዚህ የተገለጸው ላይ እኮ አንተ መጀመሪያ እኮ አንተ ለመቀበል እኮ ቸግሮሃል እኮ አንተ ለመቀበል እኮ ቸገረ እኮ። እዚህ ላይ የተጻፈውን የመጽሐፍ ቅዱስ ማህበር ያሳተመውን ያንተ ያለህበት ቤተ እምነት ያለችበት ተስማምታ የታተመውን እዚህ መጽሐፍ ላይ ያለውን እኮ አንተ ለመቀበል እኮ ተቸገርክ። የመቀበል የተቸገርከውን አንተ ትንቢት የሆነውን ሕዝቅኤልን አንተ እንዴት ትረዳዋለህ?
ለመቀበል እንትኑ ትንቢቱ አይገናኝም፣ ከቅድስት ድንግል ማርያም ጋር አይገናኝም።
አይ ቆይ ቆይ፣ ከትንቢቱ በፊት የተገለጸው መቼም አንተ ቆይ ቆይ፣ ከትንቢቱ በፊት አንተ የያዕቆብ ልጅ የታናሹ ያዕቆብና የዮሳ እናት ማርያም የምትባለዋ የእልፍዮስ ሚስት መሆኗን ማርያም እዛ ላይ እያየን ያንን መቀበል ያቃተ ሰው ሕዝቅኤል ላይ ሄደህ የምታነበው እንዴት ልትረዳው ነው ነው የምልህ።
ለዛ ነው ጥያቄውን እኮ
የተጻፈውን ነገር እዚህ ላይ እኮ ለመቀበል እኮ ተቸግራል። እዚህ ላይ ያለው
እሱ እኮ አልኩ እኮ ይሄ ማብራሪያውን እኮ እሱ subjective ነው። ሰዎች ማብራሪያ ይሰጣሉ፣ የፈለጉትን ይሰጣሉ። ግን መጽሐፍ ቅዱሱ ላይ specifically ያልተጻፈውን ነገር
እሺ ቆይ ቆይ፣ የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስን ትቀበለዋለህ? እነዚህ እናድርገው። ድርቅና ከጀመርክ ማለት ነው።
መጽሐፍ ቅዱስ
የመጽሐፍ ቅዱስ ማህበር ነው ያሳተመው አይደል? መጽሐፍ ቅዱስን
አዎ።
ትቀበለዋለህ? እሱን
መጽሐፍ ቅዱስ እንዴት ነው የማልቀበለው?
የመጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ ትቀበላለህ አትቀበልም አላልኩም።
መጽሐፍ ቅዱስ
ምሕረቱ፣ የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ትቀበላለህ ወይ?
በጣም ይቀበላሉ። ምክንያቱም ቀጥተኛ ትርጉም ስለሆነ ነው። ይሄ የራሳቸው ሀሳብ አይደለም።
ያሳተመው እኮ ማን ነው? ቆይ ቆይ፣ አይ መልሱ አጭር ነው። ቆይ ትቀበላለህ። ጥሩ። ያሳተመው እኮ ቆይ ምሕረቱ፣ ያሳተመው የመጽሐፍ ቅዱስ ማህበር ነው አይደል?
ሀሳቡ ግን የራሳቸው አይደለም። መጽሐፍ ቅዱስ ሀሳቡ የራሳቸው አይደለም።
ገባኝ። እሱን እኮ ታዲያ እዚህ ጋርም ያለው እኮ አዳምጠኝ።
ይሄ ማብራሪያው ግን የራሳቸው ነው።
እዚህ ጋርም ያለው ሀሳብ ሲያስቀምጡ መጽሐፍ ቅዱስ የሚለውን በጥቅስ አስደግፈው ተናገሩ እንጂ በጥቅስ አስቀምጠው አስቀመጡ እንጂ የግል ሀሳባቸው ቢያስቀምጡማ ኦርቶዶክስም አትቀበልም፣ ማናችንም አንቀበልም። የግል ሀሳባቸውን እዚህ ጋር ቢጽፉ። ይሄ መጽሐፍ ሲታተም ግን የመጽሐፍ ቅዱስ ማህበር ሲያሳትም ግን የፕሮቴስታንትም የካቶሊክም የእኛ የኦርቶዶክስ ቤተክርስቲያንም ባሉበት አሁን ድረስ አለ እኮ የመጽሐፍ ቅዱስ ማህበር። ማንኛውም ቤተ እምነት መጽሐፍ ቅዱስ ላይ በግል ማሳተም አይቻልም። የመጽሐፍ ቅዱስ ማህበር እውቅና ካልሰጠው በቀር መጽሐፍ ቅዱስ ማሳተም አይችልም። So እንደዛ ቢሆን እዚህ ጋር ስምንቱ ተብሎ እንዴት ተዘረዘሩ ነው ጥያቄ።
Okay፣ እሱ ችግር የለብኝም አልኩ እኮ፣ ችግር የለም። እዛ እኮ ልጅ ይኑራት አይኑራት እሱ ችግር የለም።
ችግር የለብኝም አይደለም። አይ ምሕረቱ እንደዛ አታድርግ። ይኸውልህ የአንዳንድ የምትፈልጋቸው የእግዚአብሔር ቃል ይኸውልህ የእግዚአብሔር ቃል ስትቀበል በምልአት ነው የምትቀበለው።
እዚህ
ቆርጠን ከፍለን አይደለም የምንቀበለው። ልክ ወይ ደግሞ ይሄን የቀረበውን disprove የሚያደርግ ማስረጃ ማቅረብ ይችላል። ይሄ ስምንት ማርያም የተባሉት ውሸት ነው። ማርያም የተባለችው ማርያም ናት፣ የድንግል ማርያም ናት፣ ክርስቶስን የወለደች ናት። ይሄው ልጆቿ የሚል ማስረጃ አለኝ ከመጽሐፍ ቅዱስ ከዚህ ብሎ ማቅረብ ትችላለህ።
አልኩ እኮ ልጅ ቢኖራትም ችግር የለብኝም። ግን የቅድሙ ጥቅስ የትንቢቱ ከእሷ ጋር አይገናኝም።
በቃ ይበቃል። ምሕረቱ በቃ በቂያችን ነው።
ሲቀጥል
አውርደው ዲያቆንዬ፣
እዚህ ከስር
እሺ፣ አንድ ጥያቄ ልጠይቅና ይኸውልህ
አውርደው ይብቃው። ዲያቆን ቆይ ሲፈን mute አድርጊ።
ይቅርታ ዘማርያም፣ ይቅርታ ዘማርያም፣ እዚህ ጋር ቅድም ፈለገ
ዲያቆንዬ ኧረ mute አድርገሽ ማን ቆይ አንድ ጊዜ፣ ኧረ እባካችሁ ቆይ አንድ ጊዜ፣ ኧረ ፋሚሊ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ሁላችሁ ቆይ አንድ ጊዜ ይቅርታ ዲያቆንዬ፣ ምረቱ ለማወቅ ሳይሆን ለመከራከር የመጣ ስለሆነ እሱ ይውረድና ከሌሎቹ ጋር እንቀጥላል።
ይኸው ዘማርያም
ዲያቆንዬ።
አዎ፣ አይ ቢማር ደስ ይለኝ ነበረ።
እኔ ለመከራከር ሳይሆን ጥያቄ ጠይቄ ነው።
ድርቅና ባያደርገው ደስ ይለኝ ነበረ። አዎ፣ አይ ምሕረቱ ተው ይቅርብህ። መጀመሪያ ወደዛ ወደ ሕዝቅኤል ከመሄድ በፊት እሺ፣ አይ ከመጠየቅ በፊት መጀመሪያ ማየት ነበረብህ በደንብ አድርገህ።
ለመከራከር ሳይሆን ጠይቄ ጥያቄን ጠይቄ ልወጣ ነው።
ከዛ በኋላ ያንን ነገር disprove ማድረግ
ማብራሪያው እኮ ችግር የለውም፣ ይቀበለዋለሁ እኮ ችግር የለም። ማብራሪያውን እኮ ይቀበለዋለሁ።
የውጭውን ቀንስልኝ ላውራ።
አይ እቀበለዋለሁ ሳይሆን ይኸውልህ እቀበለዋለሁ ሳይሆን አስረጂውን ስምንት ማርያሞች እንደተባሉ አምናለሁ። መጽሐፍ ላይ ጥቅሶች አሉት። እዛ ጋር ማርያም ተብላ የድንግል ማርያም የተባለችው የያዕቆብና የታናሹ ያዕቆብና የዮሳ እናት የተባለችው የእልፍዮስ ሚስት የሆነችው ማርያም ናት። ስለዚህ ወላዲተ አምላክ ድንግል ማርያም አይደለችም። እዚህ ጋር ተረድቻለሁ። ግን ደግሞ ብለህ መጠየቅ ትችላለህ ከዚህ በኋላ። ግን ደግሞ ሕዝቅኤል ላይ ሳነብ ምዕራፍ 44 ላይ ለድንግል ማርያም የሚነገር አይደለም። Welcome፣ አሁን ይመቻል ይሄ።
አዎ እንደዛ ነው።
ከዛ ምንድን ነው የምታደርገው?
እንዴት መሰለህ እኔ
ካልተቀበልክም እንድታምነው ፈልጌ አለን። ቆይ ምረቱ እንድትቀበለኝ ፈልጌ ሳይሆን ይሄ ያሳየውን መረጃ አልቀበልም፣ ስህተት ነው። ይሄው ማስረጃ ልክ እኔ በማስረጃ እንዳቀረብኩኝ የጀሮምን አቀርቤልሃለሁ። Early church fathers ነው እዚህ አቅርቤ ስለዚህ አቅርቤ ልክ እንዳቀረብኩኝ አንተም በማስረጃ ትከፍትና፣ ምክንያቱም 1200 ሰው አለ፣ ማስረጃ ታቀርብና disprove ታደርገዋለህ።
አዎ
ይሄው ማስረጃ ድንግል ማርያም የኢየሱስ ክርስቶስ እናት ናት። ይሄው የያዕቆብ ልጆች እናት የሆነችው እሷ ናት፣ እቹት ብለህ ማሳየት ትችላለህ። ልክ እኔ ማሳየት ልክ ነው ያዕቆብ የሚለውን እንደዘረዘርኩ ማርያም የሚለውን እንደዘረዘርኩ አንተም በማስረጃ ውድቅ ማለት ትችላለህ እንጂ እኛ ኦርቶዶክሳውያን የምናቀርበውን ዝም ብላችሁ ተቀበሉ አንልም። እኛ ኦርቶዶክስ ነና።
ኦርቶዶክስ ስለሆነ የምናምነው በመረጃ ነው፣ በማስረጃ ነው የምናምነው። ያቀረብኩት የውጭ መዛግብት አንድ አቅርቤ ያለው፣ ያውም እኮ soft copy አይደለም፣ hard copy እንደዚህ አቅርቤ ያለው፣ የመጽሐፍ ቅዱስ ማህበር እንደዚህ አድርጌ ያለው፣ even መጽሐፍ ቅዱስ ጠቅሼ አሳይቻለሁ። ይሄንን ነገር disprove ማድረግ የምትችልበት ካለ welcome፣ አምጣና ልስማ። በተረፈ ግን አይ ችግር የለውም መረጃ ሆነ ያው ላለመቀበልም ለመቀበልም ብትላም ቢኖራትም ችግር የለውም ባይኖራትም ችግር የለብኝም፣ ግን ሕዝቅኤልን ፍቱልኝ ችግር የለብኝም። እዚህ ጋር አሁን ቅድም ያወራነው ሁሉ ዱግ አመድ ሆነ ማለት ምን ያደርግልኛል? እሱ ችግር የለብኝም። እኔ እኮ ያወራሁት ችግር የለብኝም እንዳንል በመረጃ እንድናወራ እኮ ነው ያወራሁት። የመረጃ ሰዎች እንድንሆን ነው ያወራሁት። ቲክቶክ ላይ እኮ አንተ guest እኮ የላከው ችግር የለብኝም እንድትል እኮ አይደለም። ችግር የለብኝም እንድትል እኮ ለምን ቪዲዮ ከፍቼ ነው ያበራለሁ እና ለምን አሳይሃለሁ? ለችግር የለብኝም እኮ ነው የምናወራው። ንግግር ግን በሙሉ መጽሐፍ ቅዱሳዊ መሆን አለበት። አንድ ማስረጃ መጥቀስ አለብን። ደስ ያለን ዝም ብለን ማውራት የለብንም። ማስረጃ እንቅረብ። አሁን ድንግል ማርያም ልጆች የሏት ብላ ኦርቶዶክስ ስትናገር የቆየ ነው። የአሁን ጥያቄም አይደለም። ጠያቂው ራሱ ፕሮቴስታንትም አይደለም፣ ማርቲን ሉተርም አይደለም። ጀሮም የነበረው አራተኛው መቶ ክፍለ ዘመን ነው። ሄልቪዴስ የተባለው ሰውዬም የነበረው አራተኛው መቶ ክፍለ ዘመን ነው። ፕሮቴስታንቶች ያነሳችው ጥያቄ አይደለም ይሄ። ጥያቄ አመንጮቹም እናንተ አይደላችሁ። የበኩር ልጇት ብሎ የጠየቀውም ሄልቪዴስ ነው። እነ ያዕቆብ እነ ዮሳ ወንድሞቹ ብሎ የጠየቀውም ሄልቪዴስ ነው። የበኩር የሚለው ቃል ሁለተኛ ልጅ አለ ብሎም እንደ መከራከሪያ ያቀረበው እሱ ነው። ከዛ በኋላ ደግሞ አላወቃትም የሚለውን ደግሞ ፍቺም ሰጥቶ ሲተረጉም የነበረው ሄልቪዴስ ነው። ለዚህ መልስ የሰጠው ጀሮም ነው። የአራተኛው መቶ ክፍለ ዘመን ጥያቄና መልስ ጉዳይ ነው። ማርቲን ሉተር ከመወለዱ በፊት ነው። ማርቲን ሉተር የመጣው 1517 የተወለደው ከሱ በፊት የነበረ ነገር ነው። አሁን እኛ እዚህ ጋር መልስ የቀረብ ነው። ሙሉ ግን እዚህ ጋር ጀሮም የሚመልሰው የቀድሞ የቤተክርስቲያን አባት የመለሰው መልስ እኛ አሁን የምናስተምረውና እዚህ የመጽሐፍ ቅዱስ ማህበር ላይ ያለው ጋር አንድ አይነት ነው። አንተም ልክ እንደዚሁ ከቀደምት ቅዱሳን አባቶችም ሆነ ከመጽሐፍ ቅዱስ እንደዚህ ያለ የምትለኝ ካለ መረጃውን ክፈተውና እንደዚህ ያሳየን፣ በመረጃ እንነጋገር ነው።
Okay፣ ገባኝ።
እንደዚህ ማለት መቻል አለብን እንጂ ልክ መንገድ ላይ እንደሚሰበክ ነገር በቃ ተቀበለኝ፣ እንደዚህ ነው ተወሱን ጣለው በቃ ቢኖርም ችግር የለብኝም ከተባለማ ለምን እናወራለን?
Okay፣ ገባኝ።
ለችግር የለብኝማ እኔ ከአንተ ጋር
አዎ actually እኔ ችግር የለብኝም ስል እዛ የተጻፈውን እቀበላለሁ ችግር የለም ማለቴ ሳይሆን ተረጋግቼ ማንበብ አለብኝ ብዬ ስላሰብኩ ነው። ያ የሰዎቹ ማብራሪያ ስለሆነ ማንበብ አለብኝ ብዬ ስላሰብኩት ነው እንጂ ችግር የለም ማንኛውንም ነገር ይቀበላለሁ ማለት አይደለም።
እንደዚህ ከሆነ ምህረቱ ጥሩ፣ ቆይ ምህረቱ፣ እንደዚህ ከሆነ እኮ ማድረግ የነበር ምንድን ነው? ቅድም ዘማርያም ያሳየኸው የመጽሐፍ ቅዱስ ማህበር አለ ገጽ አሳይቻለሁ 52 እና 53 ሄጄ አንብቤ ከእንደገና ደግሞ ያዕቆብ የሚባለው ደግሞ እዛው ገጽ 229 እና 30 አንብቤ መጥቼ የዚህም የጀሮምን መልስ መለሰ ያልከውን The Perpetual Virginity of Our Blessed Mary የተባለው መጽሐፉን አይቼ አገናዝቤ አገላብጬ መልሱን ይዤ እመጣለሁ። ከዛ እወያያለሁ። አለቀ የሚባለው እንደዛ። ከዛ እኔ ዝግጁ ነኝ።
ይህ መጽሐፍ ታዲያ
አሁን ቅድም ወንድማችን ምንድን ነው ያደረገው? ቆይ ቅድም የገባው ወንድማችን ምንድን ነው መረጃ ቀረበለት አይደለ? ፈለገ ያለውን ሰማ፣ እኔ ያልኩትም ሰማ። እግዚአብሔር ያክብርልኝ፣ መልስ መልሶልኛል። አነብና ጥያቄ ካለኝ ግን እመጣለሁ። በቃ አለቀ። ይሄ አሁን ደስ አይልም ንግግሩ?
አዎ።
በቃ አልተከራከርም አይደለ? የተቀበለውን ያመነውን መረጃ አመነ። ከዛ ግን ምን አለ? አነብና ጥያቄዎች ሲነሳብኝ ግን ሌላም ጥያቄ ካለብኝ መጥቼ ግን ጠይቃችኋለሁ። በቃ አለቀ። እኛ ምን አለው? እግዚአብሔር ያክብርልን ብለን ተለያየን። አንተም the same ማድረግ ያለብህ ይሄ ነው። አይቼው አንብቤ መጥቼ ከእናንተ ጋር እወያያለሁ። ከዚ በኋላ ምን ታደርጋለህ? ግልጽ የተጻፈውን ከተማመንን በኋላ ሕዝቅኤል 44ን ደግሞ እንነጋገራለን እንጂ ይህንን ችግር የለብኝም ተወ ቢኖርም ባይኖርም ጉዳይ አይደለም፣ ግን ሕዝቅኤል አብራሩልኝ አይነት ከሆነ ግን በቃ ሙሉ ያወራው ነገር dismissal ነው የሚሆነው ማለት ነው። ምክንያቱም አማናዊ የሆነው የሐዲስ ኪዳኑ ነገር አካል የሆነውን ቆይ ቆይ አካል የሆነውን የሐዲስ ኪዳኑ ነገር ሳትቀበል፣ ቆይ ምህረቱ፣ አካል የሆነውን አሁን እዚህ ጋር በአዲስ ኪዳን ያለውን ነገር ሳትቀበል በትንቢት የተጻፈውን ነገር ላይ መከራከሩ ምንም ለአንተ የሚጠቅም ነገር የለም ነው።
ይሄኛው ጥቅስ ከሕዝቅኤል ጋር ይገናኛል። አሁን ይሄኛው አንድ
ስለዚህ መጀመሪያ በእጅ ላይ የተጨበጠው ነገርና የታየውን ተፋጦ ቁጭ ያለውን መጽሐፍ መጀመሪያ ተቀበለው። ከዛ በኋላ የሕዝቅኤል 44ን እነጋገራለን። አንተ ለዛ ገና አልደረስክም። ሕዝቅኤል 44ን ለመከራከር ገና አልደረስክም።
ይገናኛል።
ምክንያቱም አንተ ገና እዚህ ላይ በኩር ላይ አልተነጋገርም።
አሁን ይሄኛው እሱን ለመመለስ አሁን ግድ ነው። ይሄኛውን መረዳት ግድ ነው። እሱን ለመመለስ
አዎ፣ ግድ ነው።
ሕዝቅኤልን ለመመለስ ይሄኛውን መረዳት ግዴታ ነው።
አዎ ግድ ነው። የምናወራው እኮ እኛ እኮ ያንን ሕዝቅኤል 44ን እኮ እየጠቀስን ያለው እኮ ስለ ድንግል ማርያም ነው እየጠቀስን ያለ ነው። ዘላለማዊት ድንግል ናት። አሁን እኮ ቅድም ያነበብኩልህ perpetual ማለት እኮ በነገራችን ላይ እኮ ዘላለማዊ ማለት እኮ ነው። Perpetual virginity ማለት እኮ ዘላለማዊ ድንግልና ማለት ነው። የተዘጋ ቤት ነው የኃያላን ጌታ ገብቶበታልና የሚለው እኮ የድንግል ማርያም ዘላለማዊ ድንግልና እኮ ለማሳየት ነው። Perpetual ማለት እኮ ዘላለማዊ ማለት እኮ ነው። ያ ግድ ስለሆነ እኮ ነው እሱ የምናነሳው። ታዲያ በኩር የሚለው ቅድም እኮ ግዴታ አንደኛ ሁለተኛ አይደለም እያወራን አይደለም እንዴ ያለነው?
በኩር ማለት እኮ የግድ አንደኛ ሁለተኛ ማለት አይደለም። ምን ማለት ነው አለን ቅድም? በኩር ስንል የእናቱ ማህፀን የሚከፍት ሁሉ ምን ይባላል? በኩር ይባላል። አላለም? ቅድም አላነበብንም? ማስረጃዎችን አይተን ተነጋገርን ማለት ነው። ስለዚህ አንተም ልክ እንደዚህ ሁሉ ማስረጃዎችን አምጣና ግድ ነው ለሚለው ይኸው አንብበው ናና ይኸው እንትና ፈለገ ቤትም አለ ተመስገንም ቤት መጣ። ልክ እንደ ቅድም ወንድማችን መረጃውን አቅርበህ እንነጋገር ነው። ክፍት ነው በሩ ነው። ያለ መረጃ ግን አንተ ያቀረብክልኝና አሁን ይህንን ነገር አሁን አንተ ያቀረብከው ቢሆን ኖሮ ብቀበለው ችግር የለብኝም ባልቀበለው ችግር የለብኝም ማለት የለብንም። አንብበናና እንወያይ። እንደዛ ነው ጥሩ የሚሆነው።
Okay፣ እሺ፣ አመሰግናለሁ።
አዎ ምረቱ ሰዎች ስላሉ ቆይ አንድ ጊዜ እስኪ እባካችሁ ቆይ እባካችሁ ቆይ አንድ ነገር ልንገራችሁ ወንድሞች ከይቅርታ ጋር specially ፕሮቴስታንት።
ይቅርታ ምናልባት ተመስገን አንድ